ኳርተር ማለት ነው። እነዚህ ሁለቱ ለፍርድ ይቅረቡ። እነዚህ ሁለቱ ይሄንን ነው የምንለው። ከዚህ ውጪ ምንም ነገር እንትን ሊለን አይችልም። ይሄንን ነው የምንለው። ስለዚህ ወደ ሶስተኛው ፕሮግራማችን እንገባለን ማለት ነው። ወደ ሶስተኛው ፕሮግራማችን እንገባለን። እስቲ ወገኖቼ፣ መቼም እኔ እዚህ ውስጥ የትግራይ ልጅ share ም ያደርጋል ብዬ አላስብም። አያደርግምም። ያ በተአምር አያደርግም። አድርጎም አያውቅም። እኔ አንድ የትግራይ ልጅ የኔ ፌስቡክ፣ ይሄ ፌስቡክ እነሱ share አድርጉ ብሎ የሚያነግረኝ ካለ እስቃለሁ። አያረግም። በተአምር፣ እውነቴ ነው ብላችሁ በተአምር አያረጉም። ስለዚህ ማለት ነው ኢትዮጵያውያኖች share አድርጉትና ለሌላው እንዲሰማ አድርጉት። ሶስተኛው ርዕሳችን እንግባ። Share አድርጋችሁ share አድርጉትና ሌላው ሰው እንስማ። ይሄንን ነው የምለው። ሶስተኛው ርዕሳችን አገር አቀፍ የስራ ማቆም አድማ፣ ሶስተኛ ርዕሳችን ላይ ገብተናል። ከዛ በኋላ ከሶስተኛ ርዕሳችን በኋላ የህዝብ አስተያየት እንቀበላለን። በሁለቱም ላይ፣ በአማራ ላይና በአማራ 56ቶች አገዳደልና በኦሮሚያ ላይ የተገደለውን በዛ ላይ አስተያየት ትሰጣላችሁ። የስራ ማቆም አድማ ላይ ምን ማድረግ እንዳለባችሁ የህዝብ አስተያየት ይከፈትላችኋል ማለት ነው። ይሄ ሶስተኛውን ቶሎ ተናግረን ከዛ በኋላ ወደ ህዝብ አስተያየት እንሄዳለን። ገባችሁ ወገኖች? ስለዚህ ማለት ነው የቻለ ሰው share አርግ፣ ያልቻለ ሰው share ን ባታደርግ አይመስለንም። ምክንያቱም ዛሬ ያማሃል። ለምን? አንደኛ የኦሮሞ እንትን አለበት ዛሬ እንትን ካለ፣ ሁለተኛ የአማራው እንትን ያለበት። ስለዚህ በጣም ድብልቅልቅ የሆነ ነገር ስለሆነ ዛሬ share ካረክ በጣም አደገኛ ነገር ነው የዛሬው። ስለዚህ ማለት ነው ዛሬ በቃ share ማድረግ ራሱ ያማሃል። ስለዚህ share ማድረግ አማራውም ኦሮሞውም ግዴታ ያለበት ቀን ስለሆነ አንተ ይኸውልህ ለራስህ ስትል ጨው ጣፍጥ ብለሃል። ይኸውልህ share አድርግና ወጣቱ ትውልድ አስተምር፣ አስተላልፍ። ይሄንን ነው የምልህ። ከዛ ውጭ ሌላ ነገር አንልም። ሶስተኛው ርዕሳችን እንግባ። ይሄንን ነው የምንለው። ዛሬ በአጠቃላይ የወያኔ ደጋፊ ማንኛውም ሰው ቢሆን share እንዳታደርጉ እናንተ የወያኔ ደጋፊዎች። በጣም ዛሬ መጥፎ ነገር ነው የወጣ የተናገርኩት ቃላት፣ አደገኛ ቃላት እንደተናገርኩ አውቃለሁ። ደሚት ላይም አደገኛ ቃላት ተናግሬያለሁ። ስለዚህ ማለት ማስጠንቀቂያ ነው። በተለይ በደሚት አደገኛ ማስጠንቀቂያ ነው የተናገርኩት። አደገኛ አደገኛ ማስጠንቀቂያ፣ አደገኛ። በዚህ በአስቸኳይ በዚህ 2 ቀን ውስጥ እንትን ካለ ምንም ያለ ምንም ቶሎሳ ኢብሳ ደሚት ላይ እንዴት ተያዘ የሚለው ቀኑን ያዝልኝ። ማስታወሻ ላይ የያዘ ጠቅላላ ዛሬ ጻፉ፣ ዛሬ ጻፉ። ከዛ በኋላ ለኢትዮጵያ ሲባል አይጧ ትለፍ አይሰራም፣ አይሰራም፣ no፣ አይሰራም። ለምን እኛ ይኸውልህ ከዚህ በኋላ ኢትዮጵያዊ ደሙን ከፍሎ ምን ብሎ በህዝባዊ አመፅ ስልጣን ከተቆጣጠረ በኋላ ይሄ ያደፈጠው ደሚት መጥቶ ከእንደገና ወያኔ ሓርነት ትግራይ ሆኖ ሊገዛን ነው። ስለዚህ አይሆንም። ራሱ ለሁሉም መቆም ካለበት አሁን ነው። አይ አልቆምም ካለ እዛው ላይ እንደ ማስቲካ እርስ በራስ መጠበቅ አለብን። ይሄንን ነው የምለው። ቀኑን ያዙልኝ ዛሬ ይኸውላችሁ፣ ልብ ብላችሁ ቀን ያዙልኝ። 2 ቀን ነው የሰጠሁት። 2 ቀን ነገ ጠብቀዋለሁ። ከነገ ወዲያ ዘመቻው በሰፊው ይቀጥላል። ማንም ኮዶቹን ራሳቸው በዚህ ጉዳይ ላይ ግልጽ የሆነ ነገር ነግራቸዋለሁ። ኮዶች እዚህ ጉዳይ ላይ የኦሮሞ ደም ለሱ የዶሮ ደም ከሆነ፣ ለደሚት የዶሮ ደም ከሆነ ምንድን ነው? እዚህ ጋር ልብ በሉ ኮዶች፣ ሌላ ነገር እንትን አለ። የኦሮሞ ደም ዶሮ ደም የዶሮ ደም ከሆነ ለኢትዮጵያ ሲባል የኦሮሞ ደም ዶሮ ደም ነው ብለን የምናልፍበት ሰዓት አይደለም። ኮዶች ለእናንተም በስተጀርባ ላይ ይሄን ጥንቃቄ እንድታደርጉልኝ። የኦሮሞ ደም የዶሮ ደም ስለሆነ ለኢትዮጵያ ሲባል አይጧ ትለፈ የምንልበት ሰዓት አይደለም። ስለዚህ ደሚትን ይኸውልህ ትክክለኛ ወሳኝ ነገር ነግሬዋለሁ። የኢትዮጵያን ሕዝብን አሰልፌ ነው ደሚትን እንደ ማስቲካ ታኝኮ እንዲተፋ ማድረገው እንደ ማስቲካ። በዛ ላይ ደግሞ ማለት ነው በጣም ብዙ ነገር አለ። በጣም ብዙ መስራት የምችል ነገር አለ። ውጭ አልነግርህም። ይኸውልህ ቀጥታ ይኸውልህ ስልኩን ብቻ መክፈት ነው። ሌላ ነገር እኮ አያስፈልገውም። አይ በቃ ዝም ብለህ መቀነቷን ያሰረች እነ ይኸውልህ ጀግናዋ እህት ሴቶች ይኸውልህ መሳሪያን አይደለም ጋሻን ይዞ የቆሙ ሴቶች አሉ። የቆሙ ሴቶች አሉ። ምን ለውጊያ ለምን ለመቆሙ እነሱ ላይ በቃ እነሱ ላይ ምንድነው ብለህ ቁጭ አድርገህ አስተያየት ስጡበት ብለህ መልቀቅ ብቻ ነው። ከዛ በኋላ ታየዋለህ መልሱን ታየዋለህ። ከሴቶች መልስ ታገኛለህ። እኛ ከነይ አይደለም። ይሄንን ነው የምንለው። ሌላ ነገር አያስፈልግም። ሴቶችን ብቻ ነው ምን ይሄንን ነው የምንለው ወገኖቼ። ስለዚህ አንተ እንትን ወልዲያ ላይ ወልዲያ ላይ ለመጀመሪያ መግለጫ እንደሰጠ እስቲ ዛሬ ጄኖሳይድ የተከፈተብን አመሬሳ ላይ በአጠቃላይ ቶሎ ብለህ መግለጫ ስጥ። በቃ ይሄንን ነው የምልህ። አይ ቶሎሳ ኢብሳ እንደዚህ ስላልነገራለ ውጪ ላልተነገረም መች ተነገራችሁ እስካሁን ድረስ? ይሄን ነው። ስለዚህ እኔ የእንትን የሌላው የኦሮሞ ኢትዮጵያዊ ደም ደም አይደለም፣ ዶሮ ደም ከሆነ አንተ ቤት ሲቃጠል ብቻ ነው መግለጫ የምሰጠው ማለት ነው። በአንድ እጄ እንትን ስለያዝኩ ነው፣ ሞባይል ስለያዝኩ ነው ወገኖቼ፣ በጥርሴ ብከፍት ገባችሁ? ይሄንን ነው የምለው። እስቲ ወደ ሶስተኛ ርዕሳችን እንሂድ ወገኖቼ። ኮዶቹንም ሰምታችኋል። ኮዶቹ ባካችሁ የተበታተናችሁ እንትን መሀል እንትን የተላችሁ አንድ ላይ ነው የነገርኳችሁ። ኮዶች ውስጥ ለመናገር አላቅቶኝ አይደለም። ለኢትዮጵያ ደም ሲባል የኦሮሞ ኢትዮጵያዊ ደም ለደሚት ክብር ሲባል እንዳትነካው እንዳትሉኝ ብዬ ነው አስቀድሜ እዚሁ ላይ ነገርኳችሁ። ህዝብ ፊት ለፊት ነው የነገርኳችሁ። ኮዶቹም ቢሆን ህዝብ ፊት ለፊት ነው የነገርኳችሁ። ስለዚህ የሁላችንም ደም ደማችን ነው ብለን ስንቆም ብቻ ነው ኢትዮጵያዊነት። ኢትዮጵያዊነት በዚህ ብቻ ነው። የሁሉም ይኸው ለማንም ክብር ሲባል አለ የኔ ደም ደሜ ነው ብለን አንድ ላይ ስንቆም ብቻ ነው ነፃነት የምናገኘው። ሁላችንም አንድ ላይ ነው። እኔ ብቻ ነፃነት ማግኘት አልችልም። ማንም ሰው ነፃ ሊወጣ አይችልም። ሁላችንም አንድ ላይ ነፃ ካልወጣን ማንም ሰው ነፃ ሊወጣ አይችልም። ይሄንን አስረግጠን ማወቅ አለብን። ለዛ ሲባል ሁሉም የኔ ደም ነው ብሎ መነሳት አለበት። ሁላችንም ነፃ እስካልወጣን ድረስ ማንም ሰው ነፃ ሊወጣ አይችልም። ለብቻው ነፃ የሚወጣ ሰው የለም። ስለዚህ ሁላችንም በህብረት ማለት በተናጠል ሳይሆን በህብረት አንድ ላይ ህዝባዊ አመፁን ማስቀጠል አለብን። ለዛ ሲባል አሁንም ደግመዋለሁ፣ ደሚት የሁላችንም ነፃነት ነፃ መውጣት ካለብን ከተባለ አሴው ላስረግጠ የኦሮሞ ዛሬ ጄኖሳይድ የተፈጸመበት ቀን አልሄድም፣ አልረዘመም፣ ነገ አለ፣ ከነገ ወዲያ አለ። ይኸውልህ ልክ ከግንቦት 7 ጋር እንደሰጣችሁት መግለጫ በአስቸኳይ በሁለተኛ ቀን ከግንቦት 7 ጋር ሳትነጣጠል ስጥ፣ ለብቻህም ስጥ። ይሄ ነው አንድነት። ይሄንን አስረግጠን እነግርሃለን። አይ እኔ ስለ ትግሬ ብቻ ነው የሚያገባኝ ደሚት፣ እኔ ስለ ሌላው ኢትዮጵያዊ አያገባኝም ካለ በቃ ለየለት ማለት ነው። እኔ ደሚት ስለ ኦሮሞ ደም አያገባኝም ካለ ምኑ ጋር ነው ታዲያ ኢትዮጵያዊነት ደሚት ጋር አለው ብዬ evidence አምጥቼ እከራከራለሁ ማለት ነው። Evidence እኔ ያለ ማስረጃ ያለ evidence አልከራከርም። ማስረጃ ሳይኖረኝ ማንም ሰው ላይ ጣቴ ማንሳት አልፈልግም። ከማንም ሰው ጋር እኩል ሁኜ አገሬን ነፃ መውጣት ፈልገው ከማንም ሰው ጋር በህብረት ሁኜ ሊቀ ሰይጣኑ መታገል ፈልገው። ለብቻዬ ሁኜ ታግዬ ምንም ነገር አላመጣም። ለብቻዬ ቁሜ ብናገር ምንም ነገር አላመጣም። ስለዚህ አሁንም ቢሆን አውቄ ዛሬ አስቀድሜ የምነግር ማስጠንቀቂያ ነው። ደሚት ማስጠንቀቂያ እንዳይዘገይ ማለት ሌላው ኦሮሞ እንዳይቀየም፣ ሌላው ህብረተሰቡ እንዳይቀየም፣ ሌላው አማራም እንዳይቀየም አስቀድመን የምንነግርህ ማለት ነው። ደሚቶች ረጋ ብላችሁ አስቡ። ለምን ቶሎሳ ዛሬ አነሳ ነገ እንዳይወለ ከዘገየ በኋላ ነገሮች ወደ አለሆኑ ቦታ ይሄዳሉ። አስቀድመን መናገር ለእናንተ የአቅማችሁን ጉልበታችሁን ትወስዳላችሁ፣ ከኛ ትማራላችሁ። ይህ መማርም አለባችሁ። ይሄ ወጣት ምንድን ነው? ይሄ generation ምን እያለ ነው ያለው? ይሄ generation ምንድን ነው የሚለው? ስለዚህ ከኛ ትልቅ ትምህርት ትወስዳላችሁ። ይሄን ነው አስቀድሞ የተናገረ። ያኛው ደግሞ ምን ያደርጋል? ይዘጋጃል ማለት ነው። ይሄንን ትምህርት ውሰዱ። ወቀሳ አይደለም ዛሬ፣ ይሄ ትምህርት ነው። ወቀሳ እንዳይመስላችሁ። ወቀሳ ሆኖ አይደለም። 2 ቀን አለ፣ ነገ አለ፣ ከነገ ወዲያ አለ። ዛሬ ብትማከሩ ነገ ቢጻፍ ከማታ ላይ edit ቢደረግ ከነገ ወዲያ ላይ መግለጫ ይወጣል ማለት ነው። ተቃውመናል። በቃ ይሄንን ነው። ይሄ አንድ በድርጅት እስከሆነስ አንድ ላይ ቆማችሁ ነው። ከዛ በኋላ ዛሬ ብትማከሩ ነገ ቢጻፍ ከነገ ማታ ላይ edit ይደረጋል። አንድ ሰው ጽሁፍ ጽፎ እኔ አሁን ለምሳሌ ስጽፍ እኔ edit አላደርግም። መጨረሻ ላይ edit እያደረኩ እያስተካከልኩ ነው የሚሄደው። እናንተ ግን እስከ ተቋያው ድርጅት እስከሆናችሁ ድረስ ይጻፋል፣ edit ይደረጋል፣ ይጻፋል፣ edit ይደረጋል፣ ይጻፋል። መጨረሻ ላይ ከነገ ወዲያ ታወጣለህ። 2 ቀን ማለት ቀላል ነገር አይደለም፣ ሰፊ ጊዜ ነው። ይሄ ነው አንድነት የሚያመጣው። ይሄ ነው ኢትዮጵያዊነት የሚያመጣው። ይሄ ላይ ሁላችሁም እንድትሉ አስቀድሜ ነው እየነገርኳቸው። ይሄንን ነው የምላችሁ። ከዚህ ውጭ ሌላ ነገር አይደለም። ይሄንን ነው የምንለው። ኢትዮጵያዊነት ማለት ይሄ ነው ማለት ነው። ወደ ሶስተኛ ርዕሳችን እንሂድ። እንግዲህ አገር አቀፍ የስራ ማቆም አድማ ገባችኋል?
አገር አቀፍ የስራ ማቆም አድማ ማለት በመላው ኢትዮጵያ ሀገር የሚገደለው አንተ ነህ። ዛሬ አንተ አስተማሪ ማለት ነው። እስቲ መጀመሪያ ከአስተማሪው ልነሳ። አንተ አስተማሪ ሆይ፣ አንተ አስተማሪ ሆይ፣ ዛሬ ማለት ነው ደሞዝን እየው እስቲ። ዛሬ አንተ ልጆች የሚኖሩትን ኑሮ እይ። ዛሬ አንተ ደሞዝን ወስደህ፣ የአንተ ደሞዝ እኮ ግፋ ቢል አንተ አስተማሪ ስንት ደሞዝ ነው የምታገኘው? 2000 ደሞዝ ብታገኝ ዛሬ ጤፍ ስንት ነው? 2100 ብር ነው። ዛሬ አንተ ደግሞ የምትገዛው ጥቁር ጤፍ ድረስ ፈልገህ የምትገዛው 1700 ነው የምትገዛው። ሽሮ፣ በርበሬ፣ ዘይት አለ። ዛሬ ልጆችህ እኮ ልብስ ማልበስ አቅተዋል። አንድ አስተማሪ ዛሬ ምግብ ልጆቹ መመገብ ራሱ በአግባብ የማይችልበት፣ ልጆቹን ትምህርት ቤት የራሱ አስተማሪ ሆኖ የራሱ ልጆች ትምህርት ሄዶ እንዲማሩ ልብስ የለውም። ይሄን ነገር ያውቃል? ይሄን ነገር በአስተማሪዎች ዘንድ ይሄ ችግር ያለበት መሆኑን ታውቃላችሁ? ማንም አያውቅም። ማን ተረድተዋል? ታውቃላችሁ? ታውቃላችሁ? የምስጢር አስተማሪው ማለት ነው። ዛሬ የአማራ ክልል ላይ እዩት። አስተማሪው ዛሬ ልብስ የሚለብስ የለውም። የአስተማሪ ልጆች፣ የተማሪዎቹ የራሱ ልጅ አስተማሪ ሆኖ የራሱ ልጅ ልብስ የለውም። ለምን? 2000 ምናምን ብር ነው ደሞዙ። ጤፍ ስንት ሺህ ነው የሚገዛው? አስቡት። እናስላው እስቲ አንዴ። እስክሪብቶ ይዛችኋል አይደል እንዴ? እስክሪብቶ ከያዛችሁ አንዴ ይኸውልህ 2500 ብር ይከፈል ይበል አንድ አስተማሪ። እሺ፣ 2000 አስተማሪ ይኸውልህ ቶሎ ብለህ እንትን 2500 ብር ሂሳብ ያዝ። ከዛስ ጥቁር ይኸውልህ ቀይ ጤፍ ብቻ፣ ሰርገኛ ያልሆነ ቀይ ጤፍ 1800 ይግዛ በል፣ 1800 ነው። እሺ ስንት ቀረ? ስንት ቀረ? 700 ቀረ። 700 ቀረ ማለት ነው አይደል? 700 ቀረ ማለት ነው። እሺ 700 ሲቀር በርበሬ አለ፣ ሽሮ አለ፣ ዘይት አለ። ስንት ቀረ? አንድ ላይ አስቡት። 500 ውሰዱት። እሺ 500 ይሁን፣ 500 ለበርበሬ ለሽሮ ምናምን 500። ስንት ቀረ? 200። 200 ሻይ ስኳር አለ፣ ምን አለ፣ ትራንስፖርት አለ፣ ምን አለ። እሺ እነዚህ በምን አይነት ሂሳብ ነው ይሄ አስተማሪ ልብስ የሚገዛላቸው ለልጆቹ? ይሄን ታሪክ ታውቃላችሁ? ደምሩትና ድረሱበት። አንዳንዴ በጣም የአንድ አስተማሪ ሆኖ አንድ መምህር ሆኖ የራሱ ልጅ ገብቶ እንዲማር ልብስ የለውም። ያን ልብሱን እያንዳንዱ ልብሱን ማታ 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 ልብሱን አስጥቶ ምን ብሎ ያስተማሪ ማታ አጥቦ ማለት ማታ አስጥቶ እሱ በብርድ ልብስ ሸፋፍኖ ምን ብሎ ቅያሪው ከእንደገና ለቀኑ ሙሉ ያስለብሶ ይላል። አንዳንድ ቦታ ደግሞ ዩኒፎርም የሚለበስበት የትምህርት ቤት ዩኒፎርም ከሆነ በጣም እድለኛ ነው አስተማሪ፣ በጣም እድለኛ ነው። ሳምንቱን ሙሉ በዩኒፎርም፣ ቅዳሜም እሁድም በዩኒፎርም፣ ሌላ ነገር የለውም። ይሄ አስተማሪ ነገ የስራ ማቆም አድማ ላይ ዋና ተዋንያን ሆኖ መሳተፍ ያለበት ይሄ አስተማሪ ነው። ይሄ አስተማሪ ነው። ከዚህ በላይ ምን ይሆን? ምን ትሆናል? ከዚህ በላይ ምን እስክትሆን ነው የምጠብቀው? ምን እስክትሆን? የቤት ኪራይ ደግሞ አለ እኮ በጣም ወገኖቼ፣ የቤት ኪራይ አሁን እንኳን ራሱ ወያኔ አንዳንዴ ይደጉማል ይባላል። የቤት ኪራይም አለ እኮ፣ ብዙ ነገር አለ። አንዳንዴ በእጀ ዙር ደሞዝ ጭማሪ ነው እንጂ የማይለው እንትን በወያኔ በማህበር በምናምን የወያኔ አባል ሆኖ ምናምን እንዲሰራ ተደርጎ ምናምን ብዙ ነገር እናውቃለን ስለሱ የተያዘበት ቤት ኪራይ እንዴት እንደሚከፈል። ለዛ ነው ያለ ማንሳት ያልፈለኩት። እሺ ገባችሁ አይደል? አንድ መምህር መያዝ ያለበት ራሱ አባል ሆኖ ምን ብሎ የግዴታ ቤት ኪራዩን የሚሸፍንበት መንገድ ይፈጠርለታል። የሆነ አባልነት ብቻ እንዲሆን በዛ ነው ቤት ኪራይ የሚከፈለው። እዛ ጋር ከቤት ኪራዩ ጋር ማያያዝ ያልፈለኩት በዛ ነው ወገኖች፣ እንዲረዳችሁ ፈልጌ ነው። ገባችሁ? ቤት ኪራዩን በደሞዝ ከፍሎም አይችልም በተአምር። በደሞዝ አይደለም፣ የግድ 30,000 ሊከፈለው ይገባል ቤት ኪራይ እንትን ለማለት፣ ቤት ኪራይ ከፍሎ ለማለት። ስለዚህ የቤት ኪራዩን የማላነሳው ለዛ ነው። እና ብዙ ምስጢሮችን እናውቃለን፣ አናነሳውም፣ ተውት። አንዳንድ ቦታ የማይነሳ ቦታ አይነሳም። ስለዚህ ለዛ ብዬ ነው የቤት ኪራዩን የተውኩት። እና የቤት ኪራይ ብላችሁ አትጻፉ። በቃ ይገብታችኋል፣ ይገባችኋል፣ አትጻፉት በቃ አትጻፉት በቃ። ስለዚህ ማለት ነው አንተ አስተማሪ ነህ፣ ቅድሚያ የስራ አድማ ላይ መቆም እንትን ባለ አንተ አስተማሪ ትላንት ነገ ማለት አንተ አስተማሪ ትምህርት ቤት ካልሄድክ አዲስ አበባ ላይ አሞኛል ብለህ መቅረት ትችላለህ። በቃ አለቀ። ሁላችሁም አመማችሁ፣ ምን ችግር አለው? ሁላችሁም የራሳችሁ በቃ አንተ ነገ ተማሪ ወደ ቤት ይመለሳል። ቻው በቃ የስራ ማቆም አድማ ተተገበረ ማለት ነው። የስራ ማቆም አድማ መጀመሪያ መተግበር ዋና ተዋንያን ሆኖ መስራት ያለበት አስተማሪው ነው።
አስተማሪው ደግሞ ከራሱ ከቤቱ ስቃይ መከራ የሚደርስበትን ዛሬ ልጆቹ ልብስ መልበስ ያቃቱበት ያንን ምስጢርህን እያወቅህ አንተ ላይ ያንን ምስጢርህን እያወቅህ ነገ ከሊቀ ሰይጣኑ ወያኔ ጋር እቆማለሁ ካልክ አንተ ማለት አንተ ደንዝዘሃል ማለት አንተ ራስህ ማለት ራስህ ሊቀ ሰይጣን ወያኔ ሆነሃል ማለት ነው። ራስህ ሊቀ ሰይጣን ወያኔ ሳይሆን ራስህን መልሰህ ራስህ ከሊቀ ሰይጣን ወያኔነት ያስቀየርክ ስምህን ራሱ ወደ ሊቀ ሰይጣን ሰይጣት ወደ ሊቀ ሰይጣን ወያኔነት ያስቀየርክ የዘመኑ ባሪያ ማለት ነው። ገባ? ስለዚህ ዋና የመጀመሪያው እናንተ ነው። ሁለተኛ ሱቆች፣ ማንኛውም ሱቆች ዝግ ናቸው። ማንም ሱቆች ዝግ ናቸው። በዚህን ቀን ሱቅ መክፈት እሞክራለሁ ያለ ራሱ ወያኔ ተደርጎ target ያ ቤት ላይ ልክ ወያኔ አንድ ቤት ለመፍረስ ቀይ እንደሚያሰምርበት እያንዳንዱ ህፃናቶቹ ከህፃን እስከ ሽማግሌ የወያኔ ቤት ተብሎ target ጣት የሚያዝበት ነው። እኔ ወያኔ አይደለሁም ብለህ ተመሳስለህ ከህዝብ ጋር መኖር አትችልም። ከህዝብ ጋር መኖር አትችልም። ያን ቀን ሱቅ የከፈተ ወያኔ ሆኖ ከህብረተሰቡ መገለል ያለበት መገለል ብቻ አይደለም፣ የተለያዩ ነገሮችም ይኸውልህ እርምጃም ብዙ ነገር የሚሆነ መገለል ያለበት ቀን ስለሆነ ጥንቃቄ እንድታደርጉና ከህዝብ መገለል ማለት አደገኛ ነገር ስለሆነ በጥንቃቄ ሱቃችሁን ማለት ነው ዘግታችሁ እስከ 3 ቀን ድረስ የምታገኙትን ትርፍ እግዚአብሔር ወይ ያለኝን በረከት አድርግልኝ ብለህ በሙስሊምም ደግሞ ማለት ነው አልሐምዱሊላህ ያ ረቢ በረካና ጎዲ እያልክ የምትኖርበት ሰዓት ነው። እንዳትከፍት። ይሄንንም ሶስተኛ ታክሲ ረክሻ ያላችሁ በተለይ ረክሻና ታክሲ የምትሰሩት የወያኔ ካድሬ ሰላዮች ናችሁ። እናንተ ላይ ማለት ነው አታቁሙ። ንዱ እንኳን ብትባሉ ታደርጋላችሁ። እናንተ ላይ ግን ያነጣጠረ target አለ። እናንተን አሳዶ ማሳደድ፣ እናንተን አሳዶ ማሳደድ በዚህ 3 ቀን ውስጥ ታያለህ። አሳዶ ማሳደድ ማለት ወይ ሽጉጥም ታጥቀ ይሁን ምንም ታጥቀ ይሁን እናንተ ላይ ከፍተኛ የሆነ በአሁን ሰዓት ደግሞ ማለት የዛሬው ደግሞ ታውቀዋለህ መቼም የዛሬው ደግሞ እልህ የተሞላባት እያንዳንዱ በግድያ በምናምን ዛሬ genocide ኡ አለ። ከዛ በኋላ እናንተው ላይ ነው እርምጃው እናንተ ላይ። እንግዲህ አብዛኞቻችሁ የትግራይ ተወላጆች በተለይ ለቀምት ውስጥ ኢሉባቦር ውስጥ ከ77 ጀምራችሁ ትግራይ ላይ የሰፈራችሁ የትግራይ ልጆች ጥንቃቄ እንድታደርጉ በተለይ በዚህን ቀን የትግራይ ተወላጅ ሆነ የምትታወቁ አላችሁ። ታርጋችሁ ይታወቃል፣ ረክሻችሁ ይታወቃል፣ ታክሲያችሁ ይታወቃል። እናንተ ጥንቃቄ እንድታደርጉ እወጣለሁ የትግራይ ልጅ ሆኜ ብትል እሞክራለሁ ረክሻ ታክሲ ምናምን እነዳለሁ ብትል ውርጅብኝ ካንተ ልክ እንደ በቀደም እንደ ባለፈው ኦሮሞ genocide ያደረገ ትግራይን ብለህ profile picture እንደለወጥከው አገር እንደቀወጥከው አይነት ያንን ነው የምታየው፣ ያንን ነው የምታየው። እኛም ራሳችን ትንሽ እፎይ እንላለን የዛሬው ላይም ማለት ነው። ስለዚህ እናንተ ላይ ነው ማለት ነው። እናንተ ላይ ይኸውልህ ረክሻ ታክሲ ነዳለሁ ብለህ እናንተ የትግራይ ልጆች ለቀምት፣ ወለጋ ላይ፣ ጅማ ላይ እናንተን ማለት እናንተን ይመለከታል ይሄ ማለት። አራተኛ ማንኛውም ኢትዮጵያዊ ማለት ነው ከነገ ጀምሮ የስራ ማቆም ቤት ውስጥ አድማ ማንም ሰው ጸሎት ኦርቶዶክሱ በኦርቶዶክስነቱ ጸሎት ማድረግ ያለበት ጸሎት ሲደረግ ማንም ሰው የአውሬው 666 ላይ ጸሎት ማድረግ አለበት። ይሄ የራስ ተደገመብን ድግምት ዛሬ አንድ ላይ እንዳንቆም፣ ዛሬ የኔ ደም ነው ያንተ ደም ነው እንዳንባባል፣ ዛሬ ያንተ ደም የኔ ደም ነው ብለን አንድ ላይ እንዳንቆም ያደረገብን ይሄ ድግምት ስለሆነ ይሄን ድግምት ማለት ነው ይሄን ድግምት ከላያችን ላይ ከጫንቃችን ላይ ማውረድ የምንችለው አንድ ላይ ስንቆም ነው። አንድ ላይ ስንቆም ነው። ይሄን ሊቀ ሰይጣን ወያኔ ድግምት እነዚህ ድግምቶች የሰሩብንን ዛሬ እኔ እናንተ አንድ ላይ እንዳንቆም ይሄንን ጸሎት አድርገህ ቤት ውስጥ ስትቀመጥ ጸሎት ማድረግ ነው። ከልጆች ጋር ጸሎት ማድረግ ነው። ሙስሊሙም እንደዚሁ ማለት ነው ዱዓ ማድረግ ነው ያለብህ። በጣም እነዚህ ሰይጣኖች ላይ ታውቃላችሁ፣ ቅድም ነግሬያችኋለሁ። የቱ ጋር መሰላችሁ? የሙስሊም ያሲን የሱረት የያሲን ሱራ ላይ ያ እንደዛ ማለት ነው። ያሲን ሱራ ላይ በጣም ያ ቁርአን ላይ ስለ 666 ያወራል። ስለዚህ ያንን ሱራ ለልጆች እየቀራ ያንን የምትናገርበት ሰዓት ነው። ሁለተኛ እንደዚሁ ኦርቶዶክስ ላይ ደግሞ ማለት ነው፣ ኦርቶዶክስ ላይ ማለት ነው፣ የዮሐንስ ምዕራፍ 13 ስለ አውሬው 66 የሚናገረው እንግዲህ እዚህ ይሄ ምዕራፍ ላይ ያነበባችሁ ይሄ የአውሬው ይሄንን ቦታ ላይ ጸሎት የምታደርጉበት ሰዓት ነው። ሁለተኛ የዳዊት መዝሙርን ጸሎት የምታደርጉበት ሰዓት ነው። ህብረታችሁን አንድ ላይ ቤተሰብ ሆናችሁ ድግምት ይሄን ድግምት አንድ ላይ ኢትዮጵያ ህዝብ፣ መላው ኢትዮጵያ ህዝብ ይሄንን ድግምት እንትን ከጫንቃችን ላይ የሚወርድበት ጸሎት የምናደርግበት ሰዓት ነው ማለት ነው። ሶስተኛ ደቡቦች ይሄ ዋቄፈታ ላይ ጴንጤ ላይ ያላችሁ እናንተም በምታምኑት እምነት ዋቄፈታውም እንደዚሁ እነ 666ን የምትቃወሙበት ሰዓት ነው። አራተኛ ጴንጤውም እናንተም ማለት ነው ከዚህ በኋላ የተመረጠ መንግስት ነው እያልክ ከዚህ በኋላ አሸውደን፣ የተመረጠ መንግስት የለም። ስለዚህ ልክ እንደ ፓስተሩ ፍቅሬ ቶሎሳ ማለት ነው እንደዛ ጸሎት አርግ፣ እንደዛ ጸሎት አርግ። ይሄንን ጸሎት ማወጅ ያለብህ እናንተ ጴንጤዎች ናችሁ ነው። ስለዚህ ጴንጤውም ማለት ነው ይሄንን ድግምት 66 66 ከጫንቃችን ላይ ይሄንን ድግምት እንዲያስለቅልን ጸሎት ማድረግ አለባችሁ። ሁላችሁም በሚገባ ሁኔታ ጥሪ አድርገንላችኋል። ይሄ የምታደርጉት አራተኛ ትእዛዝ ይሄንን ነው። ይሄንን እስከ የምንተገብረው ነገር ነው። ይሄ አገራዊ ስለሆነ ሁልህም ሁልህም ማለት ነው ማስተጋባት ያለብህ ከዚህ ይኸውልህ ከዛሬዋ እስካለች ድረስ ቀን ምን የሚባል ነገር የለም። አሁን ማታውኑ መደወል አለብህ። ዛሬ ስልክ ሰርተዋል። ዛሬ ቪዲዮ ተላከልን፣ ዛሬ ፎቶግራፍ ተላከልን። በዚህ የተነሳ ነው። ስለዚህ ዛሬ ስልክ ይከፍታል። ስልክ ተዘግቷል ብለህ ትቁም። አንድ ቦታ ላይ ስልክ ይከፈታል፣ ይዘጋል፣ ይከፈታል፣ ይዘጋል። ይሄ ነው አንድ እንግዲህ ሊቀ ሰይጣን ዋና መሳሪያው መሳሪያ ያደረገው ተራራን አንቀጠቀጥ ትውልድ ሲል የነበረው ዛሬ ቴሌ መንቀጥቀጥ ጀምሯል። ቴሌን ኮሽ ሲል አዎ አታቦ ዝጋ እዛ ጋር ይላል። ገባ አታ እኛ እኮ ተራራን ያንቀጠቀጥን ትውልድ ነን። ተራራ ምናምን እኔ ምን አባክ ተራራ እንዴት እንዳንቀጠቀጥ ብላ የትኛውን ተራራ እንዳንቀጠቀጥ በጣም ግርም ይለኛል። ነገረ እኮ ትላንትና፣ ነገረ እኮ ትላንትና ቁጭ ብድግ አድርጎ እናንተ በድወትን በ forged ብር እንደመጣችሁ እያንተ እያሰከራችሁ ነገረ እኮ ገባ። እንዴት አድርገ እኛ ምሽግ እንኳን መቆፈር ማችል ተራራን አንቀጠቀጥክ። ዛሬ ቴሌ እንደሆንክ ታውቃለህ። ቴሌ በመዝጋት ከዓለማችን አንደኛ ቁጥር ኢንተርኔት በማፈን ይሄ ናችሁ እኮ እናንተ። ቴሌን በማፈን አንድ ቁጥር። አዎ ጀግና ነህ፣ ልክ ነህ፣ እናውቃለን። ተራራን ማንቀጥቀጥ ሳይሆን ቴሌን በማንቀጥቀጥ ጀግናው የሊቀ ሰይጣኑ የአድዋ ህወሓት ወያኔ ቴሌን በማንቀጥቀጡ ዛሬ ከፍተኛ የሆነ ጀግንነት ሰርተዋል ብለን እመሰክርልሃለሁ። ለምን አንድ ቦታ ኢንተርኔት በማፈን ምን በማለት አንደኛ ነህ። ኦሮሚያ ላይ ኢንተርኔት አፍነ ምን ብለህ information እንዳይለወጥ አድርገሃል፣ እናውቃለን። አማራ ላይ እንደዛው፣ አዲስ አበባ ላይ እንደዛው እናውቃለን። ስለዚህ ጀግናው ሊቀ ሰይጣኑ ወያኔ፣ ጀግናው የሊቀ ሰይጣኑ ወያኔ የ666ቱ ቴሌ የሚባለው መስሪያ ቤት ለብቻው እንደ አሜሪካ ላም የሚያልበው ተቆጣጥሮታል ብለን በዛ ላይ እንትን እንላለን ማለት ነው። ስለዚህ እናንተ ቴሌን ያንቀጠቀጣችሁ ትውልዶች ስለሆናችሁ ይሄን ነው። ስለዚህ አሁን ነው ቴሌም ራሱ እኮ አንድ ነገር አለ በስተጀርባው ላይ። ይሄን ሰሞን እንዴት ነው ነገሩ? የግል ወደ ግል ይሂድ እየተባለ ነበር እና አሁን እንዴት ነው ነገሩ? ወዴት እየሄዳችሁ ነው ታዲያ? ቴሌ ወደ ግል ይተላለፍላችሁ ነበር። ስለዚህ ኢፈርት ምናምን የሚባል ነገር አለ ማለት ነው። እሺ ለማንኛውም ኢፈርቶች ግድ የለም፣ እኛ ብዙ ነገር እንነግራችኋለን። እኛ ብዙ ነገር እነግራችኋለን። ብዙ ነገር የምንነግራችሁ ነገር አለ። ገና አልነገርናችሁም። ያልነገርናችሁ ብዙ ነገሮች አሉ። ስለዚህ ኢፈርት ሊወስዱ ነው ይባላል። ኢፈርት ወደ ኢፈርት ሊዞር ነው ይባላል። ታዲያ ምን ችግር አለው? የኢትዮጵያ ሕዝብ ንብረት እኮ ወደ ኢፈርት ዞሯል። ምን ጥያቄ አለው? ኤልፓ ምኑ ምኑ አዞራችኋል እኮ ማናቅ እንዳይመስላችሁ። ስለዚህ እነግራችኋለን። ይሄንን ነው የምለው። እስቲ ስልክ አስተያየት ቶሎ ቶሎ እንክፈትላችሁ። አሁን ከፍተንላችኋል። ዩቱቦች አራቱ ርዕሶች ዩቱብ ላይ የምታስተላለፍ ቆረጥ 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 ክተፉት። ይሄን ነው የአማራውን ላይ መቁረጥ ያለባችሁ ስሙት። የአማራው ላይ ቀጥታ ስሙትና የአማራው 656 ሰው የተገበረበትን ለብቻ ቁረጡት። የኦሮሞውን እንደዛው፣ የህዝብ እንትን የስራ ማቆም አድማው እንደዛው። ገባችሁ አይደል? ይሄን በየ እንትኑ ቁረጡ ቁረጡ ቆረጥ እየቆረጣችሁ እየከተፋችሁት እናንተም ዩቱብ ላይ ታየውላችሁ view ታገኛላችሁ፣ ትጠቀማላችሁ። ይሄን ነገር አድርጉበት። ይሄንን ነው የምላችሁ። የስልክ ጥሪ እንቀበልላችሁ። ስልክ ጥሪ ለዛሬ እንግዲህ መናገር ያለባችሁን ታውቃላችሁ። ርዕሱን ሁሉ ሰምታችኋል። መደወል ትችላላችሁ ማለት ነው። ከፍተንላችኋል። አሁን እስቲ ድምፅ ልክፈትላችሁ። እስቲ ድምፅ ልክፈትላችሁ። እስከዛ ድረስ ይሄንን ነው የምለው። ከሁለት አንዳችሁ ማን ነው ከሁለት አንዳችሁ የሚናገር? ሄሎ ሄሎ፣ ሰላም፣ ደህና ነሽ? 3 ደቂቃሽን ተናገሪ፣ ቀጥይ።
እሺ፣ ያው እኔ ዛሬ መናገር የምፈልገው ያው በኦሮሚያ ክልል ለተጨፈጨፉት ወገኖቼ ነው። ስለዚህ እኔ አሁንም ማለት የምፈልገው ለኢትዮጵያ ሕዝብ ነው። ሁሉም በአንድነት መቆም አለበት። የኦሮሚያ ደም ዛሬ ደማችን ነው። እኔ አማራ ልጅ ግን አሞኛል። ኦሮሚያ ክልል የተጨፈጨፈውም ያመኛል። ስለዚህ የኢትዮጵያ ሕዝብ እባካችሁ አንድ ሁኑ፣ በአንድነት ተነሱ። እየብቻ መገዳደል ይብቃ። ካሁን በኋላ እየብቻ አንገደል። ይህን ነው የምለው። አመሰግናለሁ።
Thank you, thank you, thank you። በጣም አመሰግናለሁ። እንደዚህ ነው አንድ ላይ መቆም። ገባሽ? ይሄን
ሌላው ደግሞ ማለት ነው ሌላው ደግሞ
ቆይ ትጨርስ።
እሺ፣ ሌላው ደግሞ ማለት ነው ከዚህ ውጭ ሀገር ያላችሁ እህቶች ወንድሞች እየደወላችሁ ለቤተሰቦቻችን እናስታውቅ ይህን እንትን ሰልፉን ማለት ነው፣ ያኔ በቤት ውስጥ ያለውን አድማውን ማለት ነው።
የስራ ማቆም አድማ ማለት ነው። የስራ ማቆም አድማውን ማለት ነው።
አዎ፣ አድማውን ያኔ ብዙ ሰው አሁን እንትን የማይል ሰው አለ፣ የማይሰማ ሰው። ኢንተርኔት አማራ ክልል ላይ ኢንተርኔት ታፍኗል። ብዙ መረጃው የላቸውም። ስለዚህ እኛ ውጭ ያለን ነን ይህንን ኃላፊነት መወጣት ያለብን ማለት ነው። መልዕክቱን ማድረስ አለብን። ስለዚህ ሁሉም ህዝብ አንድ ላይ ይነሳ ነው። እኔ ያማን እባካችሁ ወያኔዎች ደግሞ በረድ በሉ በረድ። ቶሌ page ላይ ገብታችሁ የምትሳደቡ እናንተ ብሽቆይ።
ተይ ተይ ተይ፣ ለሰው መልስ አልሰጥም። የኔ ናት ሰው ስለ እንትን ስለሚል። እሺ፣ thank you። እሺ፣ በጣም እናመሰግናለን። Okay፣ ቻው። እስቲ አንቺ ቀጥይ። Hello፣ ድምጽ ከኋላሽን። አዎ፣ ከልጁ አጠገብ ትንሽ ዞር በይና ለልጆች መጀመሪያ respect ስጪና።
አንድ ደቂቃ ነው የምናገረው።
Okay፣ ቀጥይ።
ቶሌ፣ ይሄ ስለ አውሬው የዛሬ 2 ዓመት አካባቢ ነው በተለያየ የዩኒቨርሲቲ ተማሪዎች ሴቶች ላይ ወደ ውጭ ሀገር እንወስዳቸዋለን ብለው፣ በትልቅ ገንዘብ እንቀጥራቸዋለን ብለው አስገብተው ትምህርት እናስተምራቸዋለን ብለው ስለ አውሬው ትምህርት ሲያስተምሯቸው ነበረ። ስለ አውሬው ትምህርት አስተምሯቸው አሳብዷቸው ግንኙነት ከማን ጋር እያደረጉ ምን እያደረጉ ያላደረጓቸው ነገር የለም ነበረ። የምሽት street girl አድርጓቸው ነበረ። ይሄ የሚሆነው የት ነው? በአዲስ አበባ ከተማችን ውስጥ ነው። እንደዚህ አድርጓቸው ነበረ። እንደገና በዛ ውስጥ አንዲት ልጅ ተርፋ ወጥታለች። ሌሎቹ ሞተዋል። አንዲት ልጅ ወጥታ ምስክርነት ስትሰጥ ነበረ የዛሬ 2 ዓመት አካባቢ። ካለኝ ካልጠፋ post አደርግልሃለሁ። እዩት፣ እውነት ነው። ይሄ 666 ውሸት አይደለም። ይሄ አውሬው ውሸት አይደለም። በስርዓት በስርዓት በአዲስ አበባ ከተማችን ውስጥ እየተደረገ ነው። ሁለተኛ ደግሞ ሚዲያ ያላቸው እኔ ስማችሁን አልጠቅሳችሁም፣ ብታርፉ እረፉ። አራሹም ካላችሁ ግን ስማችሁ ለኢትዮጵያ ሕዝብ ይነገራል። ሚዲያ ያላችሁ የአዲስ አበባ ሴት ልጆች ገና እንቦቅቅላ ልጆች እያወጣችሁ እየሰጣችሁ ነው። እያወጣችሁ እየሰጣችሁ ነው። እኔ ያው ስማችሁን አልናገርም።
Okay፣ ቆይ አንዴ ድምፅ አጥፎ ከኋላ፣ ቆይ ወዳጄ፣ ድምፅ አጥፎ ከኋላ።
በዚህ ነገር እያስረከሱ ነው፣ እያገናኟቸው ነው።
Okay፣ አንዴ ቆይ አንዴ።
አረብ ሀገር ሰዎች ይመጣሉ፣ እንደዚህ እያደረጉ ነው።
Okay፣ አንዴ ቆይ፣ ቀስ በይ እስኪ አንዴ የምጠይቅሽን ጥያቄ ልብ ብለሽ ስሚ የኔ እናት።
Okay።
666 አውሬ ቡድን አዲስ አበባ ከተማ ላይ ሰፈሩን ታውቂዋለሽ? ሰፈሩን ለመጠቆም ብቻ ነው። እኛ ቁጥሩ ይኸውልሽ፣ ቤቱ ከታወቀ እንትን ፎቅ ነገር ከሆነ ፎቁ ራሱ እንትን ስም ይኖረዋል። ገባሽ? ስሙ ራሱ ለየት ያለ ቁጥር ኮድ ይኖረዋል። እዛ ላይ የምደርስበት አለ። መረጃ ነው ይሄ ነገር፣ ለእኛ ራሱ መረጃ ነው። ገባሽ? ቤቱ ስሙ የምታውቂ ከሆነ ትቸኩላለህ፣ ሞኬ ትቸኩላለህ።
No, I'm listening. I say ሰላም እዛ ላይ comment እያየሁ ነው።
የልጅቷ ምስክርነት።
የልጅቷ ምስክርነት በ private፣ okay፣ እሺ፣ በ private ትነግሪኛለሽ። እሺ፣ ሁለተኛ
በደንብ አሳምሮ አሳምሮ አለ።
Okay፣ ሁለተኛ አንድ ነገር ልንገርሽ እዚሁ ላይ ማለት ነው። የዚሁ አውሬ ቡድን 666 አንደኛ ሴተኛ አዳሪነት ነው የሚጠቀመው እናውቃለን። ሁለተኛ ራሱ ወንድና ወንድን ራሱ ሴጣናዊነት አውሬነት ይጠቀማል። ሃይማኖትን ለማርከስ ማለት ነው። ሃይማኖትን ለማርከስ ገብቶሻል? ይሄን ነገር ይጠቀማል።
እውነት ነው።
ሶስተኛ ምንድነው መሰለሽ? በምድር ላይ ይላል፣ በምድር ላይ መዋለድ የለም፣ በምድር ላይ የሰው ልጆች መዋለድ የለባቸውም ይላል። ስለዚህ ይሄ አውሬ ማለት ነው የሰው ልጆች እንዳይባዙና በተለይ በዚህ ምድር ላይ ኢትዮጵያኖች የተባሉት ኢትዮጵያዊነት ደማቸው ውስጥ ያላቸው እነዚህ ኢትዮጵያኖች መራባትና መዋለድ የለባቸው። ከተዋለዱም ይላል በ666 ሰይጣኖች መወለድና ማደግ ነው ያለባቸው ይላል። ስለዚህ ያንን የተመረጠበትና 1955 ዓመተ ምህረት መለስ ዜናዊ ማለት ነው የተወለደበት ቀን በ1991 ዓመተ ምህረት በፈረንጆች ነው የምናገረው ሂደው ስልጣን የያዘበት ቀን ከ91 ላይ 55 ሲቀነስ 36 3 ቁጥር ሁሌ ስድስትን ስታዝ 6 6 ይሆናል። ስለዚህ በዛ መሰረት መለስ ዜናዊ በሰይጣን የተጠመቀውን መጥተው በዛች ምድር ላይ ይላል ምኒልክ ጊዮርጊስን ይዞ ሂዶ ማለት ነው 666ን ስለወጋ ስላንበረከካቸው በዛ የተነሳ ያንንም ሆነ 666 ከእንደገና ወደ ስልጣን መምጣት አለበት፣ ወደዚህኛዋ ኢትዮጵያ ምድር በ666 መግዛት አለብን ብሎ ነው። ስለዚህ የኔ እናት ወደ አንቺ ልመለስና ሴቶችን በአሁኑ ሰዓት 666ቶችን በዚህ አይነት ለማስከር ነው። ወንዶችን እንደዛ ነው። በጫት በብዙ ነገር አለ። መሳጅ ቤት አለ፣ ምን ቤት አለ። እስቲ ቦታ አካባቢ ልትነግሪኝ ትችያለሽ? ቦታ አካባቢ ታውቂያለሽ? አካባቢው
ቦታ 2 ዓመት ስለሆነ ቦታውን exactly አውቀዋለሁ።
ሰፈሩን ሰፈሩን ነው የምልሽ። ሰፈሩን ነው፣ እኛን እንደርስበታለን።
ቦሌ ነው፣ ቦሌ አካባቢ ነው።
ቦሌ አካባቢ የት? ቦሌ መድኃኒዓለም።
Exactly የቱ ልጅቷን ማግኘት ይቻላል። ቦታውንም ማግኘት ይቻላል። Exactly ማግኘት ይቻላል።
Okay
ልጅቷ already በሚዲያ ለቀዋለች። የዛሬ 2 ዓመት አካባቢ
okay እሺ፣ በጣም
ለቀዋ። ይሄ ትክክል ነው። እንደገና ደግሞ የሆነ ሬዲዮን የሚያቀርቡልን የሆነ ሬዲዮኖች አሉ። እነሱ ራሳቸው ነገሩ ትክክል ነው ግን አሏት ልጅቷን ጃጅ ሲያደርጓት ግን እነዚህ ታዋቂ አርቲስቶችና ታዋቂ ግለሰቦችን ባታነሻቸው ጥሩ ነው። ነገሩ እውነት ነው፣ ተካሂዷል፣ ተደርጎብሻል ግን አሉና እነዚህ አርቲስቶች የተባሉና ታዋቂ መንግስታቶች የተባሉትን አታንሺ ተብላለች። እኔ ፈልጌ post አደርግልሃለሁ፣ አውጣዋለሁ፣ አገኘዋለሁ፣ እርግጠኛ ነኝ።
okay፣ በጣም እናመሰግናለን።
You welcome ቶኒ።
Okay፣ ቻው በይ።
Okay, bye bye።
አቆምኩ። ይቅርታ መኪና እየነዳ ነበር፣ አቆምኩ።
ኧረ No, I have time, man, no problem። ሰላም ብያለሁ። ሰላም ሰላም everybody።
ዛሬ ሰምተሃል?
አዎ በጣም ሰላም።
ሰላም እንዴት ነህ? አለን። ዛሬ ያው እንግዲህ እነዚህ ሰዎች ዛሬም genocide ፈጽመዋል።
አዎ ገባኝ።
ቆቦ ላይ ፈጸሙ፣ መርሳ ላይ ፈጸሙ፣ ወልዲያ ላይ ፈጸሙ። እነዚህ ደም የሚጠግቡ አለ፣ በደም የሰከሩ ናቸው። ደም ማለት ለነሱ በ666 በየጊዜው መገበር አለበት ይላል። እንደ መስፈርታቸው ነው። ደም መገበር አለበት ይላል። አሁን ደም የሚገበረው ዘር እየተቆጠረ አለ። በየቦታው ላይ ደም መገበር አለበት ይላል። ስለዚህ በዛ መሰረት መርሳ ላይ ፈጸሙ፣ ቆቦ ላይ ፈጸሙ፣ ሁሉም ቦታ ላይ ፈጸሙ። አሁን ደግሞ ዛሬ 17 ሰው genocide ነው የተደረገው።
ያማል።
አነጣጥረው ማለት ነው። አነጣጥረው አተኳኮሳቸው ለየት ያለ ጭንቅላት የበሳ ምናምን ደረት ላይ የበሳ ቢገል እኮ ደስ ይላል። እንደው አገዳደሉ ራሱ አሰቃቂ ምናምን እና እንደዚህ አይነት አተኳኮስ ነው ሲገል የነበረው። ይሄን ነው እንግዲህ ዛሬ ስናይ የነበር ነውና ዛሬ እንደውም ፕሮግራማችን ላስለውጠው ነው የገባ ነው። በፍርድ ቤቱ ጉዳይ ልንገባ የነበርነውን ፍርድ ቤቱ ጉዳይ ላይ አስኪዶን ሌላ ፕሮግራም አስይዞ ነው የገባ ነው። ይሄን ነው የምንለው። እስቲ ዛሬ ምን ትላለህ በዚህ ጉዳይ ላይ?
አዎ እኔ አንድ ነገር የምናገረው አለ። እኛ ዝም ብለን እየጮህን ያለ ነው። We have to change፣ action መጀመር አለብን። ምክንያቱም እነሱ እኛ በውስጥ የራሳችን ኃይል ማደራጀት አለብን። Action ካልወሰድን መግደል አያቆሙም። እነሱ የሚያስቡት ምንድን ነው? አንድ ሲገሉ ሌላው ይፈራል ነው። የኢትዮጵያ ሕዝብ አይፈራም። ግን action መውሰድ ለምን እንደሚከብድ አላውቅም። እና እኔ ለዚህ ፌስቡክ ላይ ላሉት በሙሉ መልእክት ልልክ የምፈልገው ምንድን ነው፣ please በውስጥ እንደራጅና አጸፋ የሚመልስ የሆነ ነገር መፍጠር አለብን። እነሱ ዛሬ ገሉና ነገ ህዝብ መሀል ነው walk የሚያደርጉት።
ነገ ህዝብ መሀል ነው walk የሚያደርገው፣ ሄዶ ቤቱ ነው የሚገባው። የትም 30 ሁሌ እንደታጠቀ አይሄድም። We can take action. It's nothing የማንችለው ነገር። ስለዚህ እነሱም እንዲፈሩ እኔ ትግራይን እያልኩ አይደለም። Whatever ታጥቆ እዛ ጋር የመጣው ማን እንደሆነ ይታወቃል። ማን እንደሆነ ይታወቃል። ካምፑም ይገባል፣ ማታ ሊሰክር ይወጣል። መከታተል አለብን፣ መበቀል አለብን። ዝም ማለት የለብንም። እና እኔ እዚች ላይ ማስተላለፍ የፈለግኩኝ በዚህ ነገር ለመደራጀት የምትፈልጉ please ከቶሌ ጋር ተገናኙ፣ እንገናኝና የሆነ ነገር እናደራጅ። አቅሙ አለን፣ እንችላለን። ሁሉን ነገር ማድረግ እንችላለን። ወያኔ መፍራት አለበት። እየገደለ በሰላም መኖር የለበትም። በቃ እየገደለ በሰላም እንዳይኖር እኛ በቀሉ መውሰድ አለብን። እኛ መሀል ነው የሚኖሩት፣ መሀላችን ነው ያሉት። እንዴ እሱ እኮ ወንድሙ ያክስቱ ልጅ እዛ ጋር ቢገደልበት ኖሮ አያደርግም ነበር ይሄንን። ዛሬ ይገድላል፣ ነገ ህዝቡ ባጠገቡ ሲያልፍ። እኔ አንድ ነገር ልንገራችሁ፣ 2012 ኢትዮጵያ ሄጄ ነበር። በጣም የሚያሳዝን አንድ የሚያነክስ ሰው እያሳዩኝ አዲስ አበባ እና ይሄን ሰው ያየኸው አሉኝ። አዎ አየሁት። ምንድን ነው እላቸዋለሁ። 97 ላይ ሰው ሲገል የነበረ ነው እና ተደብድቦ ተቀጥቅጦ ግን ተረፈ። ከዛ በኋላ የፖሊስ ኮሚሽነር መልሰው ሾሙት አሉ። ግን ይሄ ሰውዬ still walk ያደርጋል እዛ ምድር ላይ። እንዴ ለምን አይበቃውም? ያ እሱም ብቻ አይደለም፣ የእሱን ልጅ መግደል አለብን፣ የእሱን family መግደል አለብን። ምክንያቱም that's the way እነሱ የሚያቆሙት፣ አለበለዚያ አያቆሙም። ምን እሱ ምን ተነክቶበት ከበደን ይገላል። ከዛ በኋላ ነገ walk ያደርጋል። ስለዚህ መበቀል መቻል አለብን። እነሱ ገዳዮቹን ፈልገን መበቀል አለብን። እንችላለን። የትም አይሄዱም። ልጆቻቸው እዚህ በየቦታ ነው የሚማሩ። እኔ ልንገራችሁ ማግኘት እንችላለን፣ ግን እኛ መደራጀት አለብን። ስለዚህ የሆነ ነገር ፈልገን ተደራጅተን please let's do something። ይችን ነው መናገር የምፈልገው። በተረፈ እዚህ ላይ ያላችሁ በጣም ወዳችኋለሁ። በጣም ያማል ያማል ያማል። ይሄ እኔ አይቼው ቪዲዮውን ራሴን መቆጣጠር ነው ያቃተኝ። ለዛ ነው መልሼ ቪዲዮ መግባት የፈለግኩት። Please let's do something። ይሄን ነው የምለው።
Okay፣ በጣም የሚያምነው እነዚህ ሰዎች እንግዲህ በየጊዜው ነው ደም የሚገብሩብን። ደም ግበራ ነው እንጂ እንትን አይደለም። ጥያቄውም የጠየቁት ምንድን ነው መሰለክ፣ ኦሮሞ ካምፑስ እንትን ያሉት ህጻናቶች ተገለዋል። ከኦሮሚያ ክልል ሲፈናቀሉ ህጻናቶች ተገለዋል። ልጆቹ የት ነው የሄዱት? የትኛው ካምፕ ነው የሄዱት? ይሄ ጥያቄ በጣም ብዙ ጊዜ ተመላላሽ ጥያቄ ነው። የት እንደሄዱ አይታወቅም። እነዛ ህጻናቶች የት እንደሄዱ አይታወቅም። እስካሁን ድረስ ለምን አያገናኙንም ልጆቻችንን? ይሄ የቤተሰብ ጥያቄ ነው። ልጅ አንተ ልጅ ወልደህ ተፈናቅለህ ልጅ ጋር ተለያይተህ ዛሬ ይሄ ልጅህን አሳየኝ ብለህ የምትጠይቀው ጥያቄ አግባብ አይደለም እየተባልክ ነው። የሚያም ነገር በዚህ የተነሳ ነገሮች እየከረረ እየከረረ ከዚህ በኋላ እኛ አንቀመጥም የሚባልና ከዚህ በኋላ እናንተ እኛን ልትወክሉ ናችሁ፣ እናንተው ናችሁ የገደላችሁ፣ እናንተ ለፍርድ መቅረብ አለባችሁ ተብሎ ዛሬ ተቃውሞ በሚያደርግበት ሰዓት እንግዲህ በጣም ሂያ አሪዮሱ ማለት ነው። አሪዮሱ ጨካኙ እንደ ውለታ ተቆጥሮለት ሙሉ ጀነራል ማዕረግ የተሰጠው ጀነራል አብርሃም ወልደ ማርያም ገንዘቡ የተባለው ሙሉ ጀነራል የተሰጠው በቀደም እንግዲህ ያው ኢታማዦር ሹም ለማለት ነው። ዓለም ላይ እንደዚህ አይነት ጀነራል ማሰብ ብቻ አላውቅም እኔ እውነቴን ነው የምልህ። እስራኤል ራሷ በወታደራዊ እንደዚህ አይነት እስራኤል ሀገር ራሱ እንደዚህ አይነት ወታደር እንትን ጀነራል እንደዚህ አይነት አሜሪካ ራሱ እንደዚህ አይነት ታይቶ ተሰምቶ አይታወቅም። እና እንደዚህ አይነት ስልጣን የተሰጠው ውለታ ተቆጥሮለት እኮ ነው። የኦሮሞን ሕዝብ እንደዛ ስላስገደለ ስላፈናቀለ ያ ውለታ ተቆጥሮለት ይሄ ሙሉ ጀነራል የተሰጠው ዛሬም ከእንደገና ለፍርድ ይቅረቡ ሲባል አታ ዋ እኔን ነው ለፍርድ ይቅረቡ ማለት ነው፣ ግደለው ነው ያለው። ሲያስገድል እንኳን ደረት ላይ አይደለም ያስገድለው፣ ጭንቅላቱን ይኸውልህ፣ ጭንቅላቱን አንጎሉን እየበጠበጠ አንጎሉን እየፈረቃቀሰ ነው የገደለው።
አይ ነው።
ያንን ጋላ ግደለው ብሎ ነው ያዘዘው። እንግዲህ እንደዚህ አይነት ስግን ስትባል ምን አይነት ሰይጣንነት እንደሆነ ይሄ ነው የሚያሳዝነውና እስቲ መጨረሻው እንደምትለን በለና እስቲ እንትን በል።
አዎ እኔ የምለው ይሄንን ነው። አሁን ከነዚህ ሰዎች ፍርድ አይገኝም። Already ወንጀለኞች ናቸው። እነሱ የሚያስቡት እንደ ጫካ ነው። ጫካ ውስጥ በነበሩ ጊዜ ህወሓትን በሚያደራጁ ጊዜ እየገደሉ ወገን ዘመድ የሌለው ሰውዬ እዛ ጋር ይገሉታል። የሚበቀልለት የለም። ሌላው ፈርቶ እኔም ነገ እንዳልሞት እያለ እነሱ እግር ስር የወደቀ ማለት። እነዚህ ሰዎች የሚኖሩት ኢትዮጵያ ውስጥ ነው። Everywhere we go we'll see them። ማን ነው ወታደር፣ ማን ነው ፌዴራል፣ እያንዳንዱን እናውቀዋለን። እያንዳንዱ ኢትዮጵያዊ ያውቃል።
ጨለማ ጠብቅና አንድ ነገር አድርግ። ምንም ምንም አትፍራ። ምክንያቱም እነሱ walk ለማድረግ መፍራት አለባቸው እዛች ሀገር ውስጥ። ወታደሩ ወይ ከህዝብ ይሁን ወይ ደግሞ በራሱ መስመሩን መርጦ ወይ ከቤቱ አይወጣትም። ስለዚህ እሱም ብታጣ ወንድሙን አታጣም፣ እሱም ብታጣ እህቱን አታጣም። እነሱ መተኮስ የሚያቆሙ ያችን ካረግን ብቻ ነው። ዝም ብለን ግን እዚህ ጋር ወጥተን ለፍርድ ለየትኛው ማን ነው ፍርድ ላይ የሚያቀርብልን? ራሱ ወንጀለኛ የተጨማለቀ ነው። እነዚህ ጀነራል የምትላቸው እኮ ማን ነው ጀነራል? የትኛው እውቀት አለው ጀነራል ማለት? ጀነራል ቀልድ ነው እንዴ?
ኧረ ሚሊሻ ነው። ኧረ ሚሊሻ
ቀልድ ነው እንዴ? እነዚህ እኮ ጫካ ውስጥ ድንጋይ ስር እኮ ድንጋይ እያቸው ወታደሮቹን የደርግ ወታደሮኛ ልጆች ሆነን እናውቃቸዋለን። አለባበሳቸው ያስደነግጣል። እንኳን እያቸው አሁን ይሄ ተብታባ ስለ መከላከያ የሚያወራው እዩት እስኪ አለባበሱን። የጀነራል እንዳው ስሜት አለው። እኔ አጠገቤ ቢቆም ምንም አይመስለኝም። ተራ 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 ሰው ነው። ለዛም የማይበቃ ሰዎች ናቸው፣ የማይበቁ ናቸው። ይሄን እንኳን ማስረዳት እንኳን የማይችል ሰው የላቸውም። Look፣ አንድ በትክክል እንኳን የሚያስረዳ ሰው የለውም። ስለ ዙ ያወራል። ዙ ደርግ ጥንት ነው የነበረው ዙ። ማንም ይፈራል ዙ እንዴ? ስለ ዙ ያወራል። ስለ እንትን ማንም አይፈራለትም። ያንን ከተማ ውስጥ ነው ያለው። ዙ መጠቀም አይችልም ቢያውቀው የሱ ዙ ከምንም አያወጣውም። ስለዚህ please let's do something። በቃ ይሄ ዝም ብለን መጮህ ብቻ ሳይሆን ተግባርን ማሳየት አለብን። የዛን ጊዜ ነው የሚፈሩት። የዛን ጊዜ ነው ወደ table የሚመጡ። ማታ ሲሰክር ሲዘናበድ የሚውል ነው። እውነቴን ነው የምነግርህ። ጠዋት ያዛል፣ ማታ ሸራተን ታገኘዋለህ። እንዴ ቢያቅትህ ቢያቅትህ እኮ ሸራተን በር ላይ ቆመ ጋዝ መድፋት ትችላለህ መኪናው ላይ። አንዱ ጋዝ ቢደፋ አንዱ ክርቢት ቢጥል እኮ አለቀለት። እዛው ይጋያል። ሲሰክር ሲበተኑ ነው የሚያድሩት። ማን ነው የሚያስጥለው? ክላሹ ላዩ ላይ ተሰፋ አይደለም። እውነቴን ነው የምነግርህ። ክላሹ ከርቀት ነው የሚመታው። አንዴ ስሩ ከተጠጋ ምንም ማለት አይደለም። Please let's do something። እና እነሱ ፈርተው መንቀሳቀስ ማቆም አለባቸው። መግደል የሚያቆሙት ያኔ ብቻ ነው። አለበለዚያ እስካሁን የሚያስቡት እንደ ጫካ ነው። ምንድን ነው የሚሉት? ከገደልን ይፈሩናል ነው። እንደዚህ አይነት ነገር አይሰራም። እና please አንድ ነገር ማድረግ አለብን። እንደራጅ፣ አንድ ነገር እናድርግ።
በነገራችን ላይ የሚለው ነገር እኔ clear ላድርግላችሁ። ይኸውልህ ትላንትናም ይኸውልህ ራስህን እንዴት እንደምትከላከል ሞኬ የሚለው ማለት ራስህን እንዴት እንደምትከላከል፣ እንዴት አድርገህ መሳሪያ መጥቶ ተኩሶ ሊገል የመጣውን ራስህን እንዴት አድርገህ ተከላክለህ ራስህ እንዴት ይሄ እኮ ራስ መከላከል ማለት ህጋዊ መብት ነው። አንድ ሰው የህጋዊ መብት አለው ራሱን የመከላከል በየትኛው ነገር ላይ፣ አሸባሪነት አይደለም፣ ወንጀል አይደለም፣ ምንም አይደለም። ራስን የመከላከል እግዚአብሔር ተፈጥሯዊ የሆነ የተሰጠን መብት ነው። ከእግዚአብሔር ነው የተሰጠን እንጂ ከሰው ልጆች አይደለም የተሰጠን። ከእግዚአብሔር የተሰጠን ቃላት፣ ይሄ የተሰጠን ቃላት ማለት መጽሐፍ ቅዱስ ላይ የነበረው ወደ ህግም መጥቷል። ራሳችን የመከላከል። ስለዚህ ሞኮ የሚለው እንዴት አድርገህ መሳሪያ ሊተኩስብህ የሚመጣው እንዴት አድርገህ መከላከል እንዳለብህ፣ ራስን መከላከል እንዳለብህ፣ ዱላ ይዞ ሊመቶ ሊመታ የሚመጣው እንዴት አድርገህ ዱላውን መከላከል አለብህ። ራሱ የተለያየ ስልጠና ላይ የነበረ ሰው ነው። ገባ? ሲያሰለጥን የነበረ ራሳቸው አጋዚዎቹን በሱ ባጅ ላይ የሰለጠኑ ናቸው። ስለዚህ በዩቱብ አሳያችኋለሁ ምን ማድረግ አለብህ፣ ምን መደረግ አለበት። ከዚህ በኋላ ዝም ብለን መሞት የለብንም። ተፈጥሯዊ ህጋዊ የተሰጠንን ራሳችን የምንከላከልበትን ከእግዚአብሔር የተሰጠን ከፈጣሪያችን የተሰጠን ቃል ራስን የመጠበቅና ራስን የምትከላከል ተፈጥሯዊነትን አስተምርሃለሁ ነው የሚለው። ገባህ አይደል? መደራጀት ማለት አንዱ በእንደዚህ አይነት ተደራጅተን ራሳችን እንከላከል ከሊቀ ሰይጣኖቹ። ራሳችን እንዴት አድርገን ከመሳሪያውን ከላዩ ላይ ሊገልህ ሲመጣ መሳሪያውን መቀበል simple። ራስህ ከተደራጀ፣ ራስህ ስልጠናውን ካገኘ ይሄንን ነው የምልህ። ከዚህ ውጭ ሌላ ነገር ያለህ አይደለም። ትናንትና ያልሰማችሁ ዛሬ እንድሰሙና ዛሬ clear አድርግላችሁ ብዬ ነው የምናገራቸው። ለዛ ነው okay እንደዚህ ብዬ clear አድርጌ የምነግራቸው።
አይ thank you። በቃ እየሰማኋችሁ ነው። ሌላ idea የሚያመጣም ካለ እንሰማለን። Thank you።
Okay, thank you so much። እሺ ሞኬ።
አይ እወዳችኋለሁ።
Thank you።
አይ bye።
እስቲ live ቪዲዮ የሚገባ ሰው አለ እንዴ? ቪዲዮ የሚገባ ሰው አለ? እስቲ ሌሎቻችሁ እስቲ የት ጋር ነው እንትን እስቲ እየደወላችሁ የነበራችሁት? Hello ሰላም፣ ቀጥይ እስቲ። ሰላም።
ሰላም ሰላም ነው ቶሊ።
አለው ቪዲዮ የሚገባ ሰው አለ? Live ላይ ቪዲዮ የሚገባ ሰው click አድርጉና እንገብግቡ። ቀጥይ ተናገሪ። 2 ደቂቃ ነው ይኸውልሽ። ልብ በይ።
የምናገረው ወገኖቻችን በሞቱት በኦሮሚያ ክልል በሞቱት ነው የምናገረው።
ጊዜ መሞት የለብንም ነው የምለው። በአንድነት መቆም አለብን እና ይሄን ነው። አመሰግናለሁ።
Okay እሺ፣ ቪዲዮ መግባት እስቲ ማን ነው የሚገባሉ ያለው? ኦሮሚያ ግባ እስቲ ወይ። እሺ አቶ ዳኛቸው ምናምን አቶ ዳኛቸው ገብተዋል። ሁሉም ሁላችን ግቡ። Hello akkam hello ሰላም akkam fayyaadha?
Nagaa galata Rabbii, akkam?
Jirra, akkamati?
Jira tole, nagaa miti.
Nagaadha, akkam?
Yaadan ibsuu nagaa yaadan ibsuu qabu wayitu jira. ያው በኦሮምኛም በአማርኛ ማስተላለፍ ላይ ማለት ነው እንግዲህ።
Okay.
አድማ ማለት ዛሬ በኦሮሚያ ሕዝብ ለኦሮሚያ ልጆች ላለተፈጠረ ይሄ ሰይጣን ለገደለ ወንድሞቻችን እህቶቻችን በጣም ልብ የሚነካ ሐዘን ተሰምቶኛል። ነገር ግን አላዝንም። ምክንያቱም ለማንነታችሁ ለአገራችሁ ነው የሞቱና እነሱ የሞቱልኝ እነሱ ለሞቱለት አገር እኔም በወጣንነቴ እኔም በኢትዮጵያዊነቴ ቁሜ መፋለምና ይሄንን ሰይጣን ማስወገድ እንዳለብኝ አስተምሮኛልና ነፍሳችሁ በገነት ያኖርልኝ ፈጣሪ። ለሚቀጥለው ደግሞ ነገ ኢትዮጵያ መላ ኢትዮጵያ ሕዝብ በኢትዮጵያ ውስጥ የምትኖሩ የመንግስት ሰራተኛ ሆናችሁ የግል ስራ የምትሰሩ ነጋዴም የሆናችሁ ከገበሬ ጭምር ማለት ነው ከተማሪ ጭምር ለ3 ቀን የፈለገ ቢቀር ለሞቴ ህዝብህን ለጣ ወንድምህን ማወቅ አለብን። በቃ ይቅር እስቲ ለ3 ቀን ሰላማዊ ሰልፍ ወጥተህ ስራው መቆም ወስነህ ከህዝብ ጎን ከቆምክ እስቲ ጾሜን እደርና ሙት። አትሞትም። ለ3 ቀን ጾምን ካደርክ አትሞትም፣ ካልሰራክ የማትበላ ከሆነ ማለት ነው። የኢትዮጵያ ህዝብ ምንም የማታስቡ ህዝብ አትሁኑ፣ አስቡ። ከወንድሜ ከእህቴ ከልጅ ጋር ቆንቆ ስንቱን አታለባቡ፣ ስንቱን አስረክባለህ አፈር። ማነው ገዳይ? እግዚአብሔር አይደለም ወያኔ ነው። በቃ አይደል እንዴ? ወያኔ ምንድን ነው እናንተ ጣዖት ነው እንዴ እሱ የምታመልኩት? ተነሱና አውጡና አንፈልግም፣ በቃ ሰይጣን እኛን አናመልክም ብላችሁ ተናገሩ። ሞት ለማይቀር አትፍሩ።
Okay፣ በኦሮምኛ እስቲ መልዕክት አስተላልፊ፣ ደቂቃ ስለሌለን በኦሮምኛ ደግሞ መልዕክት አስተላልፊ።
እሺ tole እና ijoolleen Oromoo kan biyya keessaa kan biyya alaa kan keessa jirtan kan ala jirtanis du'a obbo keenya du'anii du'a keenya isaaniitii eenyummaa isaanii falmachuudhaaf karaa irratti nu hafaniif Waaqayyo jannata isaa keessa nu haa oolchu. Kana taasisuudhaan ergaa
አቶ ዳኛቸው ወጥተዋል፣ ቪዲዮ ላይ የለም።
Irraa ka'ee haga guyyaa 3 hojii waan turuuf tokkummaadhaan harkaaf harka wal qabanne ollaa keenyaan tokko taanee waliin haasofnee yaada wal jijjiirre tokkummaadhaan seexana wayyaanee seexana Tigree kana ofirraa buusuudhaaf tokkummaadhaan haa kaanu, harka walaa qabannu. Waaqayyo Rabbiin mirga keenya nuuf haa deebisuun wajjin haa dhaabbatu isiniin jedha. Homaa wanti isiniin jedhu tokko hin jiru, har'arree haasa'uu hin danda'u baay'eedha. Kanaaf baay'een natti dhaga'ame, hundi keenya gaddine tokkummaan nu baasa.
Okay.
Tokkummaan nu baasa. በቃ kanan isiniin jedhaa, nagaa ta'aadha.
አያ.
Tole, galatoomii.
Okay, hello hello፣ ሰላም። ሰላም፣ እንዴት ነህ? Hello hello፣ ሰላም።
እንደምን ነህ ጌታ?
እ ቆይ አንዴ እስኪ ቆይ እስኪ አንዴ አንዴ ቆይ፣ አንተ እዛ መስመር ላይ ቁም።
ደህና ነው ወይ?
Hello፣ ድምፅህ አይሰማም ወዳጄ፣ ለራስህ ነው የምታወራው። አዲስ okay፣ አዲስ የሰማው ምስጢር በቃ ወዳጄ፣ እሺ፣ አዲስ የሰማው ምስጢር ስለምንድን ነው? Live ላይ የሚወራ ነው? አንተን አለም። ቆይ አንዴ እ ምን እኔ እኮ ይኸውልህ ለህዝብ ነው የምታስተላልፈው ወይስ ምንድን ነው? Oh my God እ እሺ፣ ሰዓት እየበላብን ነው። Okay, hello፣ ሰላም፣ hello።
Hello ቶሌ፣ ለሰጠህ እድል በጣም አመሰግናለሁኝ። ብዙ time ም አልወስድም ዛሬ።
ይሄ ሁለት ነገር ለመናገር ትችያለሽ። ይኸውልሽ ልብ በይ፣ ሁለት ነገር ለመናገር ትችያለሽ። ቆይ አንዴ ይሄ ስልክ በጣም በቃ እባክህ የኔ ወንድም ትንሽ ጠብቀን። ወልደ ወንደሰ ወንደ ሞላ መጨረሻ ስልክ። Hello የኔ ወንድም፣ ቆይ አንዴ የኔ ወንድም፣ እሺ 2 ደቂቃ ቶሎ ተናገር እስቲ። በጣም ደጋግመህ እየደወልክ ነውና እስቲ 2 ደቂቃ እናስቀድም ከሱ አይልቅ ቀጥልሽ።
ለጎዳሽ ይጎዳ ብድሩ ይድረሰው። የጎዳ የጥላሁን ገሰሰ ዘፈን ይሄ ማንም ሰው የሚጠቅስበት ዘፈን ነው። በእናትህ መስፍኔን ዝፈን በለው። የጎዳሽ ይጎዳ ብድሩ ይድረሰው በግልጽ ያስታውቃል ሲወጣ አንድነት ሰው የሚለውን ዘፈን አሁን ዘፈን
Okay, thank you.
ነው ዘፈን።
ሰጥተዋል፣ ነግረሃል። እሺ ወይ ጉድ! እስቲ ቀጥይ። ይኸውልሽ ወልቃይቴ Hello hello፣
ቶሌ hello ቶሌ እሰማሃለሁ ቶሌ።
ስሚ። Okay ይኸው ስሚ፣ ልብ ብለሽ ስሚኝ።
Hello
Okay አንዴ ረጋ በይና ስሚኝ፣ የምነግርሽን ስሚ። ይሰማሻል? ዛሬ ማለት ነው ደም ግበራው ከወልዲያ ከቆቦ ከመርሳ ቀጥታ ወደ ሀረማያ ነው የተላለፈው። አንድ በይ። ሁለተኛ ቆይ አንድ ደቂቃ። ሁለተኛ የአማራ ህዝብ የታረደበት አለ። የአማራ ህዝብ የታረደበት እርድ የታረደበት ገባሽ? ይሄን ነው። ቆይ አንዴ እስቲ አንድ ሰው ቪዲዮ ላይ ገብቷል። ቪዲዮ ላይ አንድ እንትን አቶ ዳኛቸው ስለገቡ እንትን በይና አንቺ መስመር ላይ ጠብቁ። ሁለታችሁ መስመር ላይ ሁኑ። እሺ አቶ ዳኛቸው ሰላም፣
ወንድሜ ቶሌሳ እንዴት ነህ?
እንዴት ነህ? ሰላም ነህ ወይ?
እግዚአብሔር ይመስገን። አይ ብዙ ጊዜም ሳላጠፋባችሁ አሁን አቶ መኮንን ያለውን ነገር እዛ ላይ ትንሽ suggest ለማድረግ ፈልጌ ነው። በቀደምም አንድ ነገር ተናግሬ ነበር ስለ ይሄ ግፍ የሚፈጽሙ ሰዎችን፣ ኢትዮጵያ ውስጥ በሙሉ ግፍ የሚፈጽሙ ሰዎችን በቪዲዮአቸውንና ድምፃቸውንም ሌላ information document ተደርጎ ዛሬም ሆነ የዛሬ ወር፣ የዛሬ ዓመት፣ የዛሬ 10 ዓመት ለፍርድ የሚቀርቡበት ሁኔታ እንዲፈጠር ያንን ቴክኖሎጂ አግኝተናል፣ እየተጠቀምንበት ነው ብለን ማሳሰቢያ ሰጥተን ነበር በ Voice of America ም በኢሳትም እንደዚሁ በሌሎች ሚዲያዎች። እና አሁንም በየቦታው አሁን አንድ የአጋዚ ጦር አንድ ሰፈር ውስጥ ሲገባ ገና ከመግባቱ ጀምሮ ህዝቡ ያየዋል፣ ባለሱቆች ያዩታል፣ ተራው ሰው ይመለከተዋል። የሚገቡትን ሰዎች ሁሉ ፎቶግራፍ እያነሱ ማስቀመጥ ያስፈልጋል። ምክንያቱም አንድ ቦታ አንድ ጦር ሰፍሮ እዛ ቦታ ውስጥ ግድያ ሲፈጸም ከእንደኛ ሰዎች ውስጥ ያሉ ሰዎች ናቸው ያደረጉት ማለት ነው። እና ወደፊት ሲጠየቁ እርስ በራሳቸው መጠቋቆም ይጀምራሉ። ማን እንዳረገ ምን እንዳረገ መጠቋቆም ይጀምራሉ። እና ይሄን information ቶለሳ አሁንም አንተ በዚህ ሚዲያ ተጠቅመህ አስተላልፈው። በግልጽ መናገር አልችልም፣ በዚህ በኩል ላኩ ብንል ያንን ይደፍኑታል። ስለዚህ በ social media በፌስቡክ እና በሌሎች በሌሎች መንገዶች የሚላኩ ይኖራሉ። Information ኑን document እያደረጋችሁ አስቀምጡ። እኔና ቶሌሳ ተናግረናል፣ እንነጋገራለን፣ ቻነሉን እናስታውቃችኋለን በየት በኩል እንደሚላክ። ነገር ግን information ኑን document አድርጉ። ኢትዮጵያ ውስጥ ይሄ በእስር ቤቶች አካባቢ የምትኖሩ ሰዎች፣ በእስር ቤቶች አካባቢ ሱቅ ያላችሁ ባለንብረቶች እዛ የሚሰሩትን ሰዎች document አድርጉ። እነማን ናቸው የሚገቡትና የሚወጡት? እነኛ ሰዎች ናቸው እዛ torture የሚያደርጉ። ሲገቡ ታያቸዋላችሁ። ሰላም ብለው ጫማ አስጠርገው ሊስትሮ ጋር ከሁሉ ጋር በሰላም ተስተናግደው ይገባሉ። እዛ ማነው ስሙ መመርመሪያ ክፍል ወይንም ፖሊስ ጣቢያ ከገቡ ወዲያ የሚያደርጉትን እዛ የታሰረው ሰው ነው የሚያውቀው። እና የእነኝህን information በየት በኩል እንደሚገቡ የመኪና ታርጋቸውን፣ ሰፈራቸው የት እንደሆነ ካስቀመጥን ወደፊት እዛ torture የተደረጉ ሰዎች ሲወጡ ይሄ ነበረ እንዲህ ሲያደርገኝ የነበረው ማለት ይችላሉ። እና ይሄንን መልእክት ነው ማስተላለፍ የምፈልገው። ብናወራ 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 ዋጋ የለውም። እና ቶሎ ቀጥል።
አቶ ዳኛቸው እንግዲህ ዛሬ ቪዲዮ ላይ ለቀናል። የተገደሉ ሰዎች አሉ አመሬሳ ላይ ካምፕ ላይ እንትን ያሉት በጣም ያሳዝናል። ይህ በጣም የሚዘገንን ነው። እንግዲህ ዛሬ በዚህ ጉዳይ ላይ የተናገርነው ነገር አለ።
በእርግጥም በጣም የሚያሳዝን ቀን ነው። የኛ ሁሌ እነዚህ ሰዎች ደም ግበራ ነው በቃ ቆቦ ላይ፣ መርሳ ላይ፣ ወልዲያ ላይ፣ አሁን ደግሞ ወደ ኦሮሚያ ዞሩ፣ ነገ ደግሞ ወዴት እንደሚዞሩ ወደ ጉራጌ ዞሩ ይሆን ወይ ወደ ጋምቤላ ይዞሩ አይታወቅም። ስለዚህ ሁላችንም ህብረታችን አንድ ላይ እንደነበር ዝንጉርጉርነታችን አንድ ላይ በመሆን እጃችንን ክንዳችንን በአንድነት ይዘን መዋጋት ብቻ ሳይሆን የህይወት መስዋዕት ከፍለን ነፃነታችን የምናገኝበት ሰዓት አሁን ነው። አንድ ላይ መቆም ያለብን። እስቲ በዚህ በጉዳይ ላይ ለወጣቱ ትውልድ መልእክት ማስተላለፍ ያለበትን አስተላልፉ እስቲ፣ አስተላልፍ እስቲ አቶ ዳኛቸው አስተላልፉ ማለት ነው ያሉት አስተላልፉ ነው የምልህ።
እሺ ቶሌሳ፣ ይኸው እኔ እንግዲህ ወጣቱ ትውልድ በሌላ ጊዜም እንደምለው እንዳልኩት ባለፉት 27 ዓመት መርዝ እየጠጣ መርዝ እየተመገበ ምግብ ውስጥ መርዝ እየገባለት ነው ያደገው። ነገር ግን በእግዚአብሔር ታምር ያ መርዝ እሱ ውስጥ አልሰረጸም፣ አልሰራም፣ ከሽፏል። እና ለዚህ ነው ይሄ ወጣት ትውልድ ጥላቻ እየተማረ እንኳን ቢኖር እንኳን ያንን ጥላቻ reject አድርጎ አብሮ ለመስራትና እንደ አንድ ህዝብ እንደ አንድ ሰው ሆኖ ከኢትዮጵያ ህዝብ ጋር አብሮ የኢትዮጵያን ነፃ ለማውጣት እየተነሳ ነው። አንተ አንድ ምስክር ነህ። እዚህ ወያኔ ሲገባ የስንት ዓመት ልጅ እንደሆንክ አላውቅም፣ ግን የምታውቀው ህይወትህ በብዛት የወያኔ ስርዓት ነው። ከዛ ውስጥ አሸንፈህ ህሊናህን፣ ልብህን ነፃ፣ መንፈስህን፣ ነፍስህን ነፃ አድርገህ ከጥላቻ መውጣት መቻል የቻልከው ራስህን ከጥሩ መንፈስ ጋር ከእግዚአብሔር መንፈስ ጋር ስላያያዝክ ነው። እኔ የምመክረው ለወጣቶቹ አይደለም። ወጣቶቹ ጥሩ መንገድ ላይ እየሄዱ ነው ያሉት። እኔ የምመክረው እንደኔ ያሉ በእኔ ትውልድ ውስጥ ያሉ ከኔም ደግሞ የኔ አባቶች የሚሆኑ አሉ። አሁንም በጥላቻ የተሞሉ አሁንም ጥላቻን በህዝባችን ውስጥ የሚዘሩ ለነሱን ልጆች በውጭ ሀገር በሰላም እያሳደጉ ኢትዮጵያ ውስጥ አብሮ ተስማምቶ መኖር ያለበትን የኢትዮጵያ ልጆችን እንዲከፋፍሉ የሚያደርጉ ለትውልድ ጠላትነትን የሚያወርሱ የተረገሙ የኔ ትውልድና የኔ አባቶች ትውልድ ውስጥ ያሉ ሰዎችን ለነሱ ነው መልእክት ማቅረብ የምፈልገው። እና ኢትዮጵያውያኖች አንድ ነን እና ኢትዮጵያኖችን የሚከፋፍል ሰው የተከፋፈለ ይሁን፣ ዘሩ ይጥፋ። እና ይሄንን ነው ይሄን እረግማለሁ፣ በእርግማን መልክ ነው የማቀርበው። ግን ወጣቱ ትውልድ እግዚአብሔር የባረከው ሰላም ውስጡ የገባ የሰላም መልእክተኛ ሆኖ እያየሁት ነው። ቄሮዎችም ፋኖዎችም እነ ለማ መገርሳንም እንደ ወጣት ነው የማያቸው። እኔ እነ አብይንም ዶክተር አብይንም እንደ ወጣት ነው የማያቸው። እነኚህ ወያኔ ሲገባ እና ይሄንን መርዝ ሲያስተላልፍ ወጣት ልጆች teenagers የነበሩ ሰዎች ናቸው። እና አሁን ያንን reject አድርገው ይሄ ትልልቅ የሚባለው ተማረ የሚባለው የሚያስተላልፈውን ከዘር ወደ ዘር የሚያልፍ ጥላቻ እርግፍ አድርገው ጥለው ኢትዮጵያን ሕዝብ አንድ ላይ ያመጡ ሰዎችና እግዚአብሔር ይባርካቸው። እና ይሄንን ነው ማለት የምፈልገው። በጣም አመሰግናለሁ።
አንድ ነገር አቶ ዳኛቸው ከመሄድ በፊት 900 ምናምን ሰው ላላችሁ 970 ምናምን፣ በነገራችን ላይ አቶ ዳኛቸው ማለት ባለፈው በተከሰተው ክስተት እንግዲህ ቤት እስከ መቀየር ድረስ የተባለው ከጎኔ ሆኖ እስከ ፖሊስ ጣቢያ ድረስ ከአሜሪካ ተቀምጦ ማለት ነው ከሱ ጋር ሆኖ ከፖሊሶች ጋር ያለውን ነገር በማንኛውም ነገር እየተነጋገረ ምን እያለ ከጎኔ የነበረ ሰው ነው። ሁለተኛ ቤት እንኳን ለመቀየር ስል ማለት ነው በገንዘብ ከጎኔ ካልቆምክ ያለኝ ሰው ነው። እኔ ግን በአጠቃላይ ሁሉ ነገር ላይ ከጎኔ የቆመ ሰው ነው። ይሄን ነገር ያለ እንትን ሰው ነው። ይሄን ነው የምላችሁ ወገኖቼ። እንግዲህ እኔ በአጠቃላይ ከማንም በቃ አቶ ዳኛቸው እኔ አለው እኔ ለራሴ ግድ የለም እኔ ራሴ በቃለሁ ብዬ ነው እንትን ያልኩት። በዚህ አጋጣሚ ማለት ነው ለማንም ለእናቴ ልጅም ማለት ነው አንድ ብር አልቀበለኝም ቃል የተገባባበት ሰዓት እኔ ከእናቴ ልጅ ጋር የተማማልኩበት ልጅ ነኝ። ኮዶች ጋርም የተማማልበት አንድ ከእናቴ ልጅ አንድ ሳንቲም ችራፊ ሳንቲም ምንም እርስ በራስ እንረዳዳለን። ስለዚህ ይሄ አቶ ዳኛቸው እስከዚህ ድረስ ከኔ አጠገብ መስዋዕት ለመክፈል የቆመ ሰው ነው። በዚህ አጋጣሚ ልንገራችሁ ብዬ ነው። እኔ ይሄን ያህል አንድ ሰው በየትኛውም በኩል ትልቅም ሆኖ ትንሽም ሆኖ አጠገቤ ከቆመ ምን ካለ እኔ አጠገብ አይደለም የምቆመው። ገባ? እኔ አሁን አቶ ዳኛቸው እኔ አጠገብ ኢትዮጵያዊነት ያለበት ስሜት ይሄ ልጅ ኢትዮጵያዊነት አጠገብ ነው የምቆመው ብሎ ነው አጠገብ የቆመው። ገባችሁ አይደል? ለዛ ሲባል እኔ በድፍረት እንደዚህ ያደረገ ሰው እናገራለሁ። ይሄንን ነው የምነግራችሁ። ጥሩ የሰራ ጥሩ ሰርቷል አሉ። ለእንዲህ በጣም ኢትዮጵያዊነት የሚቆረቆር ምናምን ኢትዮጵያዊነት የሚያንገበግበው ኢትዮጵያዊነት የሚያሳይ ያንተ ደም የኔ ደም ነው የኔ ደም ያንተ ደም ነው የሚል አዎ አጠገቡ ቆማለሁ። ሁሌም ቢሆን ስለሱ እዘምራለሁ። ሁሌም ቢሆን ስለዚህ እናገራለሁ። ይሄንን ነው የምላችሁ። እስቲ የወልቃይቷ ጀግና አለች።
ጎንደሬ ነች እንጂ ወልቃ ይኸውልህ የጎንደሯ ጀግና ወልቃይት የተወለደችዋ ወልቃይት እንግዲህ ወልቃይት ማለት ጎንደሬ ማለት ነው። ጎንደሬ ማለት ወልቃይት ማለት ነው። ከተከዜ ወደዚህ ጎንደሬ ማለት ነው። ወልቃይት ስለ ከተማ ነው እንጂ እየጠራሁ ያለሁት ከይኸውልህ ከተማ ነው እንጂ እየጠራሁ ያለሁት ከዚህ ወደዚህ ጎንደሬው ነው የሚባለው። ስለዚህ እቺ ወልቃይት ከተማ ላይ የተወለደችዋ የምታቋት ማለት ነው። የምታቋት ከአሁን በፊት ሁለት ጊዜ ሰምታችኋል። እቺ ጀግናዋ እንግዲህ ዛሬ መታላችኋለች። ልብ ብላችሁ ስሙ። እንግዲህ ያው እንግዲህ እንደ ኮኳ ይኸውልህ እሷም ራሷም እንደ ኮኳ እያራገፈቻችሁ እንደዚህ ይኸውልህ እንደ ኮኳ እንደዚህ ይኸው እየነቀነቀቻችሁ አረፋ ታስደፍቃችኋለች። ሊቀ ሰይጣኑ ወያኔ ልብ ብለህ ስማት። እቺን ጀግና መቀነቷን አስራለህ መታላለች። ይኸውና እንግዲህ ጎንደሬው መታለች። ቀጥይ እንግዲህ የኔ እናት እስቲ ቀጥይ። ሁለት ነገር ነው ያለው ከመናገርሽ በፊት። አንደኛ መርሳ ቆቦ ላይ የተገደሉትን ገለው ጨርሰው አሁን ወደ ሀመሬሳ ሂዶ ዛሬ genocide ፈጽመዋል። ሁለተኛ ደግሞ የአማራ ህዝብ የታረደበት ከጠለምት ህዝብ ተለቅሞ ምን ተብሎ 56 ሰው የታረደበትን አለ። እነዚህ ሶስቶቹ ላይ ልብ ሁለቱ ላይ የአማራ ህዝብ ላይና የኦሮሞ ህዝብ ላይ ልብ ብለሽ ቁጭ ብለሽ ቁጭ ብድግ አድርገሽ እንደ ኮኳ እየነቀነቅሽ አራግፊልኝ። ቀጥይ እስቲ አሁን እድሉ ያንቺ ነው።
ቶሌ ለሰጠህ እድል አመሰግናለሁኝ። ጠዋት አንተ ከመግባት በፊት ቪዲዮውን አይቼው በጣም ነው የተሰማኝ፣ በጣም ነው የተሰማኝ። ግን እነሱ የሰይጣን ስራ በግ በማረድ ፈንታ ሰው እያረዱ ሰው እየበሉ ሃይማኖት የሌላቸው መሆኑን የኢትዮጵያ ሕዝብ ይህን መረዳት መቻል አለብን። ግን እኛ ሁልጊዜ ለሞቱቱ ቤተሰቦች ነፍስ ይማር፣ የኦሮሞው ለደቡብ ህዝቦች ለኦሮሞዎቹ ወንድሞቼ ልጆቼም ይሆናሉ፣ ወልዳቸዋለሁ፣ ትንሾች ናቸው። ግን ነፍስ ይማር። ሁልጊዜ ግን የምናገረው point ሻማ ስናበራ ሁልጊዜ ስናለቅስ መኖር የለብንም። ህዝባዊ አመጡ እንድንፈራ ወጣቱ እንዲሸማቀቅ ነው። ግን እኛ ምንጊዜም ሰው ወደ ጦርነት ሲሄድ ወደ ጦርነት መሳሪያ ታጥቆ ሲሄድ ለሞት ነው። መፍራት የለብንም። Organize በሚሆነው መጠን ሁልጊዜም ራሳችን በምንጠብቀው ወጣቱ መታለል የለባችሁም። መልእክቴ አትታለሉ። ገንዘብ፣ ስልጣንና ጤዛ ወያኔዎቹ የትግራይ ወያኔ የትግራይ ነፃ አውጪ ስሙኝ፣ በአማራና በኦሮሞ ሀገር የተወለዳችሁ አብልተዋቸው አጠጧቸው በኢትዮጵያ መሬት አድጋችሁ የራሳችሁን ጓደኛ ማለት ነው የምታርዱ። ምክንያቱም እናት አባቶቻችሁ ድርጅታችሁ ያሳደጋችሁ ሰው እየገደላችሁ ሂዱ ነው ያስተማሯችሁ። በግ ነው የሚታረድ። ልትበሉ ነው ሰው ሰው ይበላል እንዴ? ሰው መብላት ሰው ልትበሉ ቡዳ ናችሁ እናንተ። ቡዳ ብያቸዋለሁ። ቡዳ። ግን እኛ ወደ ጦርነት ሰው ሲገባ አንፈራም። እንዳትፈሩ የኢትዮጵያ ሕዝብ። ህዝባዊ አመጡ መቀጣጠል አለበት። አሁን ኢንተርኔት በአማራም በኦሮሞም ኢንተርኔቱንን ከትላንት ጀምሮ ኢንተርኔቱን አቁመዋል። ቴሌፎን እየደወላችሁ ቤተሰብ በዚህ ቤት ያላችሁ ሰዎች በባንዲራው አምላክ በአባቶቻችሁ አጥም
Hello ወይ እንዴት ነው?
ሁላችንም መተባበር መቻል አለብን።
ይሰማኛል? አዎ እያወራሁ ነው።
ማልቀስ የለብንም።
ማን ልበል?
ሻማ ማብራት እስከ መቼ ድረስ ሻማ እናብራ? እስከ መቼ እናልቅስ? Organize መሆን አለብን። በውስጥ መስመር መገናኘት አለብን።
Okay live ላይ ነው ያለሁት። Bye ቻው።
ሁላችንም አንድ መሆን አለብን። አናለቅስም። ጦርነቱ እየተፋፋመ ነው። የተለከፈ ውሻ ብያቸዋለሁ። እያለፉ እያለፉ እንደዚህ የሚያርዱ ወጣቱ ትውልድ እንዳይነሳ ሊያሸማቁ ፈልገው ነው። ባለፈውም አዲስ አበባ ላይ ወረቀት በቀይ ቀለም የአማራንን እንትን ሲያረጉ ያደሩ የአዲስ አበባ ለህዝባዊ አመፅ እንዳይዘጋጅ ነው። ግን አንድና አንድ ተሰብሯል። ከአሁን በኋላ ማንም በዘረኝነት የሚሄድ የለም። አንድና አንድ ወያኔ ትግራይ አርነት ነው። የትግሬ መንግስት መንግስታችን እንዳልሆነ ሁላችንም ማወቅ አለብን። እነዚህ የመጡ ሰው ረዱ ተብላችኋል እንዴ? ጾም ሊገባ ነገ ዛሬ ሰው ስታርዱ ያደራችሁ አዜብ መስፍናት ማን ነው ያዘዛችሁ?
ግባ።
ያደራችሁ ሰው ልትበሉ ነው። ሰው ልትበሉ ደም ብሉ፣ ደም ያብላችሁ። ምክንያቱም በጥንቁልና ነው የምታምኑት፣ በጥንቁልና ነገ ጾም ሊገባ ዛሬ። ስለዚህ እኔ መናገር የምፈልገው ህዝቡ አዲስ አበባ፣ የአዲስ አበባ ወጣት፣ የክፍለ ሀገር ወጣት፣ የኦሮሞ ወጣት፣ ቄሮ በሙሉ እናቶች፣ ትንሹ ትልቁ ይህን ሰው በላ ከምድረገጽ ስናጠፋ ድረስ ጦርነቱ መፏፏም አለበት። ጦርነቱ ህዝባዊ አመፁ መካሄድ አለበት። ህዝባዊ አመፁ ኢትዮጵያ የአባቶቻችን አጽም ይወጋናል። ሰው የሚበላን የመጣብን ሰው በላ ሃይማኖት የሌለው ሰው የሚበላ ደሙን ጠጣችሁት እንዲያርዳችሁ ደሙን ጠጣችሁት። አፈር ጠጡ፣ አፈር ያጠጣችሁ። አሁን እኔ ማለት የምፈልገው አዲስ አበባም ሆነ በኦሮሞ ሀገርም ሆነ በአማራ ሀገርም ሆነ ፎቶግራፍ እያነሳችሁ በውስጥ መስመር ላኩ። ልጆቻቸው እዚህ ነው የሚማሩ፣ ውጭ ነው ያሉ። እንተባበር። ሰው ባንዳዎቹ ሰው ለመግደል ገንዘብ አትቀበሉ። ስልጣንና ጤዛ እኮ ኃላፊ ነው። ስልጣንና ጤዛ ኃላፊ ነው። አገር ግን ተራፊ ናት። ትውልድ ግን ተራፊ ነው። ከህፃናት ጀምሮ እያረዱ የሚመጡ ሰው በላ ናቸው። ሰው በላ ድሮኛ ሱዳን እየተባልን እንነገር ነበር ህፃኑ ነን። ሰው በላ። ስለዚህ እኔ ቦታውን አልይዝብህም ቶሌ። ለሞቱት ቤተሰቦች ጽናቱን ይስጣችሁ። ህዝባዊ አመጡ መቀጠል አለበት። ደውሉ። በዚህ ቤት ያላችሁ ብዙዎች ናችሁ። መተባበር አለብን ሁላችን። አንድ እንጨት አይነድም፣ አንድ ሰው አይፈርድም ተብሏል።
አመሰግናለሁ።
ስለዚህ አመሰግናለሁ ቶሌ ለሰጠህ እድል።
Thank you.
ሁላችሁ ደውሉ። ኢንተርኔት አዩም እንደውል፣ እንደውል፣ እንተባበር። እግዚአብሔር ይስጥልኝ። አመሰግናለሁ።
Thank you። አመሰግናለሁ። Thank you። Live ላይ መግባት የምትፈልግ ሰው የምትፈልጉ አለ ካላችሁ እታች ላይ comment አድርጉ። ይሄንን ነው የምንለው። Thank you የኔ እናት የኔ ጀግና። ይሄንን ነው የምንለው። ማንን ነው እዚህ ጋር እስቲ እዚህ ጋር አንድ ሰው እንትን እያለ እስቲ አንዳንዴ እንግዲህ ወንዶች እንትን አትበሉ፣ ሴቶች ጋር ነው ምን የምትሉ። የፔጁ ዋና 80% ሴቶች ናቸው። Page ኡን የያዙት ይሄ page ማለት ነው። ይሄን page ም እንትን እዚህ ድረስ ያደረሱ ሴቶች ናቸው። ምንም የሚከር ነገር የለም። ስለዚህ ማለት ነው ወንዶች ከኋላ የመጣችሁ አዎ እናንተም ቆንጆ ተናጋሪዎች ትፈልጋላችሁ። አዎ እናንተም በዚህ ትግል ላይ ታስፈልጋላችሁ። የጾታ እየመረጥን አይደለንም። ስለዚህ ከዚህ በኋላ ሴቶች ቆሎ ውሃ እያቀበሉ የምንሄድበት ሰዓት አይደለም። ገባችሁ? ለዛ ሲባል ነው ይሄንን ነው ምንድነው። Hello hello hello፣ ሰላም እንዴት ነህ?
አለን አለን አባት ሰላም ነው
አለው። ቀጥል እስኪ ግባ ተናገር።
በጦር ሜዳ ያለኸው ጓዴ አንተ ነህ የኔ አለኝታ፣ በርታ ለነጻነት ታገል ተዋጋ አይዞህ በርታ፣ አስታውስሃለሁኝ ቶሌ አንተ ነህ ከጎንህ ነኝ፣ ትዝ ስትለኝ ዘወትር ሁሌም አረሳ ከጎንህ ነኝ።
Okay.
አስታውስህ እንግዲህ ራሴ ፈጥሬ ነው ይሄንን ያልኩት።
Okay, thank you so much። ይኸውልህ ዮናስ ዮኒ ዮኒ ቆይ አንተ ቀጥ መልስ ቆይ ዮኒዬ፣ እስቲ ዛሬ የሀዘንም ቀን ስለሆነ ወዳጄ ዘፈን ራሱን ትንሽ ስላለን ነው።
ነገ ቀውጢ ነው የሚሆነው።
በጣም እናመሰግናለን። ለማንኛውም የኔ ወንድም ዛሬ genocide የተከፈተበት ስለሆነ ትንሽ ቀኑም ስለሚከብድ ትንሽ እንትን ይላል። ለማንኛውም thank you እሺ ዮኒ ዮ እሺ thank you bye። Hello hello፣ ከኋላ የሚንኮሻኮሸውን እንትን በልና በጣም ብዙ ሰው ስላለ ሰው respect አድርግና የምትናገረውን ቃላት ተናገር። ይኸውልህ ህዝባዊ አመፅ ላይ እንትን genocide የተፈጸመ ላይ ከእንደገና ደግሞ የአማራ ህዝብ በቢላ የተረደበት አለ። በሁለቱ ላይ እንዴት አድርገህ እንደምትናገር ቁጭ አድርገህ ሲቀጥል ኦሮምኛ ትችላለህ እንዴ? ኦሮምኛ ትችላለህ?
በአማርኛ ላውራ። ትንሽ ስሜቴ ጥሩ አይደለም ቶሌ እና በጣም አዝኛለሁ፣ ተጎድቻለሁ። አማርኛ ላውራ ለመላው ህዝብ ነው። እኔ እዚህ ባለሁበት ቦታ ሰሞኑን የሆነ ስብሰባ ነበርና ለብቻ እንደራጅ የሚባል ቋንቋ ነው በጣም እያሳመመኝ ያለው አንዱ። እና እኔ የከሌ ብሔር ነኝ፣ የከሌ ብሔር ለብቻው መቋቋም አለበት የምንልበት ሰዓት አይደለም አሁን። አሁን እኛ በማህበር በአንድነት ተቋቁመን እላያችን ላይ የመጣውን ሰይጣን መጣል ያለብን ሰዓት ነው። እኔ አማራ ነኝ፣ አማራ ለብቻው ይደራጅ፣ እኔ ኦሮሞ ነኝ፣ ኦሮሞ ለብቻው ይደራጅ፣ እንሰብሰብ የምንልበት ሰዓት አይደለም።
ኢክራም ደፈርሽ። ኢክራም ደፍረሽ ትገቢያለሽ?
እና ሁላችንም አንድ መሆንና በአንድነት መሰብሰብ ነው ያለብን። ሌላው እኛ ወደ action ነው መግባት ያለብን። Action መግባት የምንችለው ወያኔ ያለው እላይ ነው፣ ስራው የሚሰራው ታች ነው። እታች ላይ ያሉትን ኦሮሚያ ክልል ያሉትን ይሄ ደበሌውን እነሱን መግደል ነው። በቃ action ማለት ያ ነው። አቃጣሪዎቹን ይሄ ደበሌው ካድሬውን አማራ ክልል ያሉትንም የትም ቦታ ያሉትን ካድሬዎቹን ነው ማጥፋት መጀመሪያ ያለብን። ያለበለዚያ እኛ ነን የምንጠፋው። ያ አጋዚ እኮ የሚመጣው ግደል ተብሎ የሚላከው እኮ መጥቶ የሚያገኘው አካባቢው ላይ ያሉ ካድሬዎችን
ሜሪ ቶሎ ያስገባኝ።
ስለዚህ ካድሬዎቹን እኛ ማጥፋት አለብን። ካድሬዎቹን እኛ ስናጠፋቸው መፍራት ይጀምራሉ። ሌላም ሰው አይመረጥም፣ ሌላም ሰው አይጠቁሙም።
ቪዲዮ ላይ መግባት የምፈልገው እዚህ ጋር ይኸውልህ፣ ስልኮቹ ተጨናንቋል። እዚህ ጋር ቪዲዮ ላይ መግባት የምፈልጉ ታች ላይ comment አድርጉ።
ሁልጊዜ ኢትዮጵያችንን እናስቀድም። የብሔር ከዛ በኋላ ነው። መጀመሪያ ሰው ነን። የሰው ህይወት ይዳን፣ ህይወት ይትረፍ፣ ሰው ይዳን፣ ሰው ይትረፍ። እንዴ ከሰው በኋላ እኮ ነው ዘር። መጀመሪያ እኛ ሰዎች ከመሞታችን ከመጥፋታችን በፊት አንድ ላይ ተያይዘን እንቁም እንጂ ጎበዝ። ከዛ በኋላ ስለ ዘራችን እናስባለን። የሚሞተው ወንድም ሰው አይደለም እንዴ? እባካችሁን ይሄን የጠባብ አመለካከት ይዛችሁ በብሔር እንደራጅ የምትሉ ሰዎች እባካችሁን፣ ኢትዮጵያ አደጋ ላይ ነው ያለችው። እንከባበር፣ እንተባበር። Thank you.
Okay, thank you, thank you። እሺ፣ እዚህ ጋር ቆይ፣ አንቺ አንዴ መስመር ጠብቂ። አንቺ አሁን accept ስላደረኩሽ hold ላይ ነበርሽ፣ accept ያደረኩሽ አንቺ ጠብቂ። እሺ፣ እዚህ ጋር ሰው አለ። Hello።
አቤት።
አንቺ ቆይ ቆይ ቆይ፣ አንቺ ቀጥለሽ ታወሪያለሽ። Hello።
አቤት አቤት።
ስሚኝ የኔ እናት፣ አንቺን አይደለም እሱን ነው እያልኩ ያለሁት። እሺ።
እሺ።
ይኸው እስኪ hello አንተ።
አቤት አቤት አቤት።
ድምፅ አይሰማም ወይ? በዛኛው ትደውላለህ፣ እዛኛው ስልክ ላይ ትገባለህ።
አሁን ምንም አይሰማም።
በዚህኛውም አይሰማም። ይሰማችኋል? አንዴ እስቲ ስሙት፣ በዚህኛው iPhone። እስቲ ቀጥል።
Hello hello፣ እንደሚሰማችሁ please አንድ ጊዜ አሳውቁን። ይሰማል ድምጼ በደንብ?
እስቲ ድምፁ ይሰማል። እስቲ እስከዛ ድረስ ቀጥል።
አዎ፣ ውድ ኢትዮጵያውያን ወንድሞቻችን እና እህቶቻችን፣ በተለይ በዛሬው ዕለት በጣም አሳዛኝ የሆነ genocide የተፈጸመብን ውድ የኦሮሞ ወንድሞቻችን እና እህቶቻችን በጣም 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 አዝነናል። ድፍን ኢትዮጵያ አዝኗል። በእውነት ነው የምላችሁ፣ ይሄ ትግላችንን ወደ ላይ እንጂ ወደ ታች አይቀብርብንም ጎበዝ። ሁላችንም በአንድ እንደተነሳን እስከ መጨረሻ ድረስ ታግለን ይሄንን 666 የሰይጣን አገዛዝ ድባቅ እንመታዋለን። እውነት እውነት እላችኋለሁ ከጫፍ እስከ ጫፍ የብሔርን ቀንበር ሰብረን ጌታ ሆይ በአንድ ስላደረክን እናመሰግንሃለን፣ እናሸንፋቸዋለን። አንተን ይዞ የወጣ መቼም አፍሮ አያውቅም። እናሸንፋለን። ውድ የኢትዮጵያ ሕዝብ ሆይ አዳምጡ፣ አካሄዱን ሁሉ ተመልከቱ። ይሄ የሰው አካሄድ
ከኋላ እያንጫጫሽ ቀጥል ቀጥል። አንተ ስለ ቀጥል ቀጥል። አንተ እሷ ስላንጫጫች ነው የዘጋውባት።
አዎ፣ አካሄዱን የትግሉን አካሄድ ተመልከቱ ሰዎች እባካችሁ። ይሄ አካሄድ ከሰው የመጣ አይደለም። እግዚአብሔር ነው እጁን የጫነው ኢትዮጵያ ላይ። እግዚአብሔር ነው ይህንን ትግል ያስነሳው። ተመልከቱ፣ በትንሽ ጊዜ ውስጥ፣ አመት ባልሞላ ጊዜ ውስጥ እግዚአብሔር ትንንሽ ልጆችን አስነስቶ ትግሉን እዚህ አድርሶታል። አዎ፣ እያንዳንዳችሁ በፌስቡክ እየተነሳችሁ በቁስላችን እንጨት የምትሰዱ የትግራይ ልጆችም ሆናችሁ ሆዳደርም የሆናችሁ የእኛው ብሔር ሆናችሁ አማራው፣ ኦሮሞ፣ ሌላው ሌላው ብሔር እባካችሁ እጃችሁን ሰብስቡ። አሁን እናንተ ዝም ብላችሁ የምታዩበት ሰዓት እንጂ በቁስላችን ላይ እንጨት እየሰደዳችሁ ስቃያችንን የምታበዙበት ሰዓት አይደለም። እባካችሁ ዝም ብላችሁ እግዚአብሔርን ታምር ተመልከቱ። ይህ ከባድ ነገር ነው የመጣባችሁ።
ብርሃን በሽር አስገባው እኮ አትቀበልም ቪዲዮ። ኧረ እባክህ ትለኛለህ። እዚህ ጋር ትወቅሰናለህ እንዴ? ቀጥል ቀጥል። አንተ አንተን አይደለም፣ አንዱ ቪዲዮ ላስገባኝ ይላል፣ አታስገባኝም ይላል።
አቤት።
ቪዲዮ ላስገብቼ አይቀበልም።
እንደገና comment ላይ ኧረ እባክህ ይለኛል። በረሃን በሽር የሚባል። እስቲ ቀጥል አንተ።
Okay, I'm sorry። ወደ ጉዳይ አላማ ልመለስ። እባካችሁ የኢትዮጵያ ወንድሞችና እህቶች፣ በተለይ የትግራይ ልጆች በጭፍነት ይሄንን እንትን አትከተሉት። ይሄ ሰይጣናዊ ነው። እናንተን የሚወክል በፍጹም አይደለም። ይሄ ኢትዮጵያዊነትን ትግራዊነትን የሚወክል ቡድን አይደለም። ይሄ አገር ሊያጠፋ ያለዛች ለአፍሪካ አህጉር በጣም ጠንቅ የሆነ ቡድን ነውና ተጠንቀቁት። ካለቀና ነገሮች ከተበላሹ በኋላ ወይኔ ማለት ጥቅም የለው። አዎ፣ አንድ ጊዜ ተነሱ፣ የመጣውን ነገር ሁሉ ተቀበሉ። ውድ የኢትዮጵያ ሕዝብ ሆይ፣ ከጫፍ እስከ ጫፍ ይሄንን አድማ፣ ይሄንን ስራ ማቆም፣ ሁሉ ነገር ተከተሉ። ይሄ ትግል ቅዱስ ጦርነት ነው። ይሄንን የተቀደሰ ጦርነት በድል ነው የምናሸንፈው። ይሄ ኢትዮጵያውያኖች ታሪክ ነው። ይሄ ታሪካችን ነው። በድል
አታንኳኩ የሌለት ካንኳኳሽ ይዘጋል።
በአድዋ ጊዜ እግዚአብሔር የፈቀደው ጦርነት ስለነበር ቅዱስ ጊዮርጊስ ወጣ፣ አብሮ ከህዝቡ ጋር ድል አድርገን ወጣን። ያንን ታሪክ አትርሱ። እግዚአብሔር ያንን ታሪክ እጥፍ ድርብ አድርጎ ሊመልሰው ነው። ምንም ነገር አትፍሩ። መሳሪያ ምን ምን አይደለም። ያኔ ከጣሊያን በላይ የተሸከመ መሳሪያ ማንም የለም ነበር። አውሮፕላኑ ብትሉ፣ መትረየሱ ብትሉ፣ ምኑ ብትሉ፣ ግን እግዚአብሔር ትልቅ ነው። ከትልቅም ትልቅ ነው። አይዟችሁ፣ በርቱ። ድል ለኢትዮጵያ ሕዝብ። ቶሎሳ እንደ ቶሎሳ ያላችሁ ወንድሞች እንዳትታክቱ፣ ወደፊት ገንዘብም ምንም ምንም እንዳያሸንፈን እግዚአብሔር ይርዳን። አመሰግናለሁ። ድል ለኢትዮጵያ ሕዝብ።
Thank you፣ አመሰግናለሁ። Thank you. Okay፣ እዚህ ጋር በቪዲዮ አስገቡን ብትሉ እሺ አስገቡን ካላችሁ ማለት ነው ወደ ወገኖች accept አድርጉታ። እኛ ጋር ይኸው ስልኩ የተጨናነቀ ነው። እዚህ ጋር በሁለቱ በዚህ ጋር ደግሞ በድፍረት ማውራት የሚፈልግ ይግባ። በቪዲዮ ራሱን ማሳየት ይኸው ይግባ። አሁኑ ነው accept ያድርግ። ከዛ በኋላ ኤኬሌ ነኝ እኔን accept አድርገኝ በልና እዚህ ጋር comment ጻፍ። ይሄንን ነው የምንለው። ይሄንን እያለ ነው መጀመሪያ ራስን ድፈር። ይሄንን ነው የምንለው። ገባ? እድል ስጠኝ ብቻ አይደለም። ይኸው እድል በቪዲዮ ወዲያውኑ ይሰጣል። እኔን አስገባኝ በልና ታች ላይ እንትን በል። ከዛ በኋላ በጣም ብዙ ሰው አለ። 18 ሰው ቪዲዮ እንትን record አድርጓል። እናስገባለን። ይሄንን ነው የምንለው። እስቲ ቅድም የልጅቷ እድል እንስጣት። የዘጋንባት ልጅ ካለች ይኸው የኔ ናት፣ እየደወለልሽ ነው። ማን ነው መናገር ይፈልግ? Accept ሪታ accept አድርገኝ ትላለች። እሺ ሪታ አለች። Accept አድርገኝ። የለሽም ሪታ የምትባይ ልጅ እዚህ ላይ የለሽም። እዚህ ላይ አላየሁሽም። Hello፣ ቀጥይ የኔ ናት።
እኔ ነው።
እኔ አንቺ ነሽ። ቀጥይ።
እሺ በቃ እና እኔ ምን ማለት ፈልጌ ነው፣ በጣም ያሳዝናል። እንደዚህ ይሄ ሁሉ ሰው ሲጨፍጭፍ በጣም የሚያሳዝን ነገር ነው። እስከ መቼ ነው እንጠብቃለን ነው? እኛ የኢትዮጵያ ሕዝብ እስከ መቼ ነው? በአንዳንዳችን እስከ ተለቅመን እስከሚያልቅ ድረስ ነው ወይንስ እንዴት ነው? በተለይ በተለይ የትግሬ ተወላጅ ለምንድን ነው እናንተ የእናንተ ንብረት ብቻ ሲያቃጥል ሲፈናቅል ሲነካ እንኳን ሰዎቹን ቀርቶ የእናንተ ንብረት ሲነካ እናንተ አገራችን አይችሉም። ወጥታችሁን አፋችሁን ትከፍታላችሁ። የእኛ ላይ ኦሮሞና አማራን አፋችሁን ትከፍታላችሁ። የእኛ ግን በህይወቱም ሲጠፋ በህይወቱም ይሄ ሁሉ ሰው ሲጨፈጭፍ ሰው መስሎም አይታያችሁ። እናንተ ምን አይነት ሰው ናችሁ ግን? ትንሽ እንኳን እንደ ኢትዮጵያውያን ቢሰማችሁ ምን አለበት? በየቀን እንደዚህ ሲጨፈጨፉ ምን ውሻ ነው ወይስ ሰው ነው ብላችሁ ነው የምታስቡ? በተለይ በተለይ የትግራይ ተወላጅ እናንተ እንደ ሰው መቼ ነው ብታስቡ? ወደፊት መቼም ቢሆን የኢትዮጵያ ሕዝብ ከአጋንንት መንግስት ጋር የሚኖር ሕዝብ የለም። ያልቃል እንጂ ማንም ወያኔ ተቀብሎ የሚኖር ሕዝብ የለም። በዛ ሰዓት እናንተ ግን ጎንበስ ብላችሁ የኢትዮጵያ ሕዝብ ፊት ለፊት ቆማችሁ ብታይ ትግሬ ማለት በዛ ሰዓት በራሳችሁ እጅ አስጣላችሁ ማለት ነው። ትግረኛ ቋንቋና ትግሬ ሲባል ነገር
Afaan Oromoodhaan immoo dubbadhu. Afaan Oromoodhaan immoo erga dabarsiisi afaan Oromoodhaan. Qeerroodhaaf dabarsiisi. Afaan Oromoodhaan isaan qabnu dubbadhu.
እና Oromiyaadhaan immoo ijoolleen Oromoo kanatti nuti lafarraa dhumuun keenya baay'ee nutti dhaga'ama. Saba hundumaa wajjin nuti xilaata keessanii fi wadaaja keessan maxaracaati nama wajjiniin tokko ta'aati. Namarratti duuluu amanattiidhaan
gosaan wal qoqqooduu dhiisate wanna nu bilisummaa nu baasu irratti mari'adhaa. Akka jirtaniin tokko tokko keessan amma dhumtanitti waliin eeginaati. Ijoolleen Oromoo bakkee jirtanitti xinnaanis guddaanis warri guguddaanis warri xixinnaanis nuti dhumaa jirra. Bakka Oromoon lafarraa dhumaa jira. Qanii qaniidhaan namni kun hundumtu akkanatti gisee dhumu kun wanta baay'ee sammuu keenya keessatti nu dhaga'ama. Amma yoomitti dhumna nuti maali? Amma yoomitti tokko tokkoodhaan lakkaawwamneetu amma dhumnutti nu eegdu? Tokko ta'a bakka saba bineensayyuu haa ta'u wayyaanee kanarratti kan duulu nu dhufne aqabbalaati tokko ta'aati. Namarratti duuluun isati wayyaanee irratti duula ijoolleen Oromoo bakkee jirtanitti kan biyya jirtanirree innaa kanan dubbachuu barbara isin baay'isee ton dheerachuun mucayyoon hin dubbachifte amaa.
Okay, hello.
ስራ ያዘችው እሷ የለችም እና በቃ የለችም ስራ ያዘችው በቃ።
Okay, ቻው በሉ bye።
ቻው።
Okay, እስቲ ይሄንን ነው የምንለው። እስቲ ዛሬ እስቲ አንድ ሰው ደግሞ እዚህ ጋር አለ። ኢክራም ሊቀ ሰይጣኗ ኢክራም ዛሬ እቺ ልጅ በነገራችን ላይ ሙስሊም አይደለችም። ወገኖቼ እቺ ልጅ ሴት ልጅ እንዳመስላችሁ በነገራችን ላይ ሁለተኛ ሴት ልጅ አይደለችም። እኔ ደርሼበታለሁ። ኢክራም አይደለችም። እቺ ልጅ ሀጎስ ነች። ስሙ ሀጎስ ነው። በሙስሊም ስም ኢክራም አህመድ ብሎ እናንተ መካከል ውስጥ በጣም comment ይሰጣል። ሁለተኛ የሚሰጠው comment አደገኛ ነው። ሙስሊም አይደለም፣ በሙስሊም እንዳሰድቡት። ሁለተኛ ሴት አይደለም፣ ሴት ብላችሁ እንዳሰድቡት። እኔ አውቄ ነው ትቼ እስከ መጨረሻ ድረስ ለእንትንም እየተከታተልኩት ቶሎ ያስገባኝ። ስለዚህ ኢክራም የምትባለው አለች ሴት አይደለችም። ይኸው ሴት ነኝ ካለች ገብታ ትደውል። ይኸውልህ እኔ ጋፈጣለሁ ካለች አንተ ነህ ትባል። ማንን ማን ያስገባኛል? አሁን ቶሎ ያስገባ። እናመሰግናለን። ማን ያስገባኛል? ኤልያስ እስቲ ኤልያስ አለ እንደዚህ ይላል። ኤልያስ ቪዲዮ ላይ ኤልያስ ቪዲዮ ላይ የለም ወዳጄ፣ ቪዲዮ ላይ የለም። ስለዚህ እንዳትሸወዱ። ኢክራም ሴት አይደለችም። ሁለተኛ ሙስሊም አይደለችም። ሶስተኛ ኢክራም የሚባለው ወንድ ነው እንጂ ሴት አይደለም። እናንተ መካከል ይኸውልህ እኔ ኢክራም እኔ ሴት ነኝ ቶሎሳ ኢብሳ የሚናገረው ውሸት ነው ካለች ወታ ቪዲዮ ላይ ትናገር። Simple። ይሄ በቃ ይኸው ጨርሻላችሁ ነው። እኔ ከዚህ ውጪ ሌላ ነገር ምናገር ከዛ በኋላ ይኸውልህ ዝም ብለህ እዚህ ጋር ወንድ የሆነው ሴት አድርገህ የምትከራከረው ሊቀ ሴጣን የሆነው ወንድ እናንተ መካከል በሙስሊም የገባው ወያኔ ሀጎስ ነው። ሀጎስን ዝም ብለህ ሀጎስ እያልከው ስደበው፣ እንትን መልስ መልስለት። ይሄንን ነው የምልህ ወዳጄ። ዝም ብለህ ኢክራም ምናምን ብለህ እዚህ ጋር አትፋጠጥ። እዚህ መሀል ላይ እኛ እንደዚህ ነው እኮ የተሸወድነው። 27 ዓመት ሙሉ ብዙ ነገር ተሸውደናል። በኦሮሞ ስም ገብቶ፣ በአማራ ስም ገብቶ፣ በሙስሊም ስም ገብቶ፣ በኦርቶዶክስ ስም ምን ያልተደረግነው ነገር አለ? ከዚህ በኋላ አንሸወድም። በለ ጠፋች። እንደውም እዚህ በአንዴ ዘላ ወጣች እንዴ? ቢኒ አስገባኝ። እሺ ቢኒ ማን ነው ቢኒ የሚባለው? ቢኒም እዚህ ጋር እዚህ ቪዲዮ ላይ የለም። በጣም ብዙ ቪዲዮ ነው ያለ። ቢኒም የለም። አስገባኝ። አስካለ የሚባል እስቲ አስካለም እያየው ነው። አስካለም የለም። ይሄንን ነው የምንለው። እንግዲህ ሰዓታችንም እያለቀ ነው ማለት ነው ወገኖቼ፣ ሰዓታችንም እያለቀ ነው። በዚሁ ነው እንትን ማለት ያለብን። አንድ ነገር ምን መናገር ያለብን አንድ እዚህ ዘፈን እቺን ዘፈን ተረጉምላችኋለሁ። ይሄን ኦሮምኛ ዘፈን ነው፣ ዘፈን አይደለም። ይሄ ታሪካዊ ዘፈን ነው። ትክክለኛ እውነተኛ ታሪክ ላይ ነው። የ5 ቀን ነው፣ 5 ደቂቃ ነው። 5 ደቂቃውን እተረጉምላችኋለሁ። መላው የኦሮሞ ህዝብ ተነሰ መስማት አለበት። መላው የአማራ ህዝብ መስማት አለበት። በኦሮምኛ ነው የተናገረው። አንድ ልጅ ነበራት ይላል። አንድ ልጅ ነበራት ሳይኖራት ሳትማር ያስተማረችው፣ ሳታሳድግ ያሳደገችው፣ ያኑላ ጥራ ግራ ምን ብላ ዩኒቨርሲቲ ድረስ ሂዳ ልጅቷ ማለት ተመርቃ ምን ብላ ተመልሳ በሊቀ ሰይጣኑ ወያኔ የተገደለች ነች። በዚህ ልጅ የተነሳ ሴና የአርቲስቷ ሴና የምትባለው ይሄን ታሪክ እውነተኛ ታሪክ እውነተኛ እናትየውን አግኝታ በክሊፕ እያሳየች በክሊፕ ቪዲዮ እያሳየች የሰራችው ላይ በዛ የተነሳ እስካሁን ድረስ እስር፣ መከራ፣ ስቃይ ሁሉንም የወሰደች ነች። ሴና አርቲስት ማለት በአሁኑ ሰዓት ስቃይ መከራ የምታየው ይሄንን ተርጉማ የኦሮሞ ቄሮን እስካሁን ድረስ የነቀነቀችው የኦሮሞ ቄሮ እስካሁን ድረስ በእልህ ቢገደልም ቢሞትም እስካሁን ድረስ በዚህ የተነሳ ነው። ስለዚህ ሴና የታሰረችው በዚህ ጽሁፍ በመተርጎም እውነተኛ ታሪክን በመናገሯ ይሄ እውነተኛ ታሪክ በመናገሯ ብቻ ነው። ምንም ሌላ ነገር እናትየውም ሲገደል ሁላ ልጇ ሲገደል ህርምሽን አውጪ፣ አንቺን ልጅሽ ሞቷል፣ መቀነትሽን እሰሪ ተብላ የተመረቀችበትን ጋውኑን በፌስታል ውስጥ አስገብተው ጥቁሩን ጋውን ለእናትየው ሲሰጧት እናትየው ወደቀች። መጨረሻ ላይ ፈጣሪ ሆይ አንድ ልጅ ሰጠኸኝ፣ አንድ ልጅ ሰጠኸኝ፣ አንዱንም በጥይት ነጠከኝ፣ ምንስ ባጠፋው ነው? ምንድን ነው ምን ያረኩት ብላ የተናገረችው ነው። ስለዚህ ኦሮምኛው ወደ አማርኛ እየተረጎምላችኋለሁ። ልብ ብላችሁ ስሙ። ይሄንን ነው የምንለው። ስልክ ከዚህ በኋላ አንቀበልም። ስልክ ረጋ ብላችሁ ስሙ። ይሄ በጣም ትልቅ መልእክት ስለሆነ ነው።
Dhaqaa na awwaalaa.
ሂዱና ቅበሩኝ። አንዳንዴ ስልክ እንግዲህ አሁን ስልክ አንቀበልም። ቆይ ወዳጄ፣ እሺ ወዳጄ፣ ወዳጄ አሁን ልብ ብላችሁ ስሙ። ትንሽ 5 ደቂቃ ነው። ይኸውልህ ወዳጄ፣ ወዳጄ፣ የኔ ወንድም ይሰማሃል? የኔ ወንድም አይሰማም? የኔ ወንድም አይሰማም? Okay፣ በጥባጭ ስለሆነ block ይደረጋል ማለት ነው። ሪሙቭ ይደረጋል። አንዴ ሪሙቭ እስክናደርግ ድረስ ጠብቁን አንዴ ደቂቃ። ስለዚህ ይሄ በጣም ትግል የሚቀሰቅስ ነገር ስለሆነ ትግል ብቻ ሳይሆን ወጣቱ ሁሉንም አማራውንም ኦሮሞውንም እልህ ውስጥ ከቶ ወደ እልህ ውስጥ የሚገባበት እንትን ነው ይሄ። ስለዚህ ማለት ነው ቆይ አንዴ ይሄ ልጅ ሪሙቭ ላድርገው፣ ሪሙቭ ላድርገውና ልገላገለው። ኦኬ፣ አንዴ ሪሙቭ ከማድረግ የመጨረሻ ድል ልስጥ። ሪሙቭ ከማድረግ ከዚህ በኋላ ይኸውልህ እንዳትደውል አንተ ማለት ነው፣ ዳኒ የምትባል አትደውል። ይሄን ነው ሪሙቭ ከምናደርግ ማለት ነው። ምክንያቱም ዳንኤል ብሎ ለትግሬ ስምም ሊሆን ይችላል፣ ለበበጥበጥም ይሆናል። ያ መቼም እንደዚያ ነገር ሲነሳ ያንቀጨቅጫቸዋል። ስለዚህ አሁን ስልክ መቀበል ትተናል። አሁን ወደ ትርጉሙ ነው የምንሄደው። ልብ ብለህ ስማ። ስልክ
Ilaa yadeessee koo tokkittii kumaa olii, kan kee ulfinni kee gadi miti olii, na keessaa hin baduum kanati naaf gootee, na deessee sossobdee ana urursitee, utuu ofiin nyaatiin.
እናቴ ሆይ አንቺ ያሳድገሽኝ ሳትበይ እኔን አብልተሽኝ፣ ሳትጠግቢ እኔን አጥግበሽኝ፣ ሳትማሪ እኔን አስተምረሽኝ እያለች ነው። አሁን ከዚህ ነው የምትጀምረው፣ ከልጅነቷ ማለት ወደ ትምህርት ቤት ከመሄዷ ከመሞቷ በፊት ማለት ነው። አሁን ስለ እናትየው ነው የምትናገረው።
Anaan na quubsitee, ofii gurjaa bultee anaan na raffifte, ofii utuu hin
Okay፣ እንግዲህ እድል ሰጥቶትም፣ ስለዚህ ይሄ ልጅ ወያኔ ስለሆነ ግዴታ እንትን ማለት አለበት፣ block መደረግ አለበት። ማስጠንቀቂያ ተሰጠውም ደወለ። ስለዚህ አንተ ምን አባክ ትሰራለህ ማለት ነው። በኦሮሞ ስም የከፈትከው እንትን በኦሮሞ ስም የከፈትከው ምን አባክ ትሰራለህ አንተ እዚህ ላይ? We don't need you, let's go out። እድል ሰጠን፣ እድል እስክንሰጥ ድረስ block እስክትደረግ ድረስ ነበር የምጠብቀው።
Anaan na barsiiftee, ofii garaa martee anaan na quubsite, ba'aa uddeellattee jala siqxee baattee, gad jettee goophaatee dugdaa luluqqaatee, ofii bututtuu uffattee ana daara baaftee anarra
ራስሽ ቡቱቱ ለብሰሽ፣ ይኸው እዚህ ጋር የምትናገረው ምንድነው? ራስሽ ቡቱቱ ለብሰሽ እኔን አልብሰሽኝ ነው የምትለው። ራስሽ ቡቱቱ ለብሰሽ እኔን አልብሰሽኝ፣ እኔን ሳትማሪ እኔን እንድማር አድርገሽኝ። ይሄ ነው ወደ ታሪኩ እየሄደች ያለው።
Ormaaf garaa laaftee, maaloo nooraa jettee gadi baatee simattee, nyaachiftee obaaftee, daara isaanii baaftee, miilla irraa dhiqxee afaa isaanii haftee, isa ofii hin qabne gibira gabbartee, seetoo isaanii keessee callaayyuu ammaartee gumbii isaanii guutte.
እሺ፣ እዚህ ላይ ምንድን ነው የምትለው? እኔን እንደምንም ብለሽ አሳድገሽኝ መጨረሻ ላይ ግብርም ለነሱ እንድትገብሪ ከአቅም በላይ እንድትገብሪ አድርገውሽ የነሱን ግንብም እንደምንም ብለሽ የነሱ ግንብም ሰርተሽ ምን ብለሽ ዛሬ አንቺንኑ እየገፉ እየገፉ አንቺንኑ እየገፉ እየገፉ ወደ ውጭ እየገፉ እየገፉ ዋውጡሽ። እኛ እንግዳ ተቀባይ ሆነን መጨረሻ ላይ እነሱ እኛ እንግዳ ተቀባይነታቸውን አምጥተን ምን ብለን እነሱ ባለቤት ሆኑ ነው የምትለው። አሁን እዚህ ጋር በደንብ ስሟት።
Dhadhaa mataa dibdee aannan ho'aa baaftee, jiisaa muudachiiftee damma afaan
ቅቤ ጭንቅላታችሁ ላይ ቀብተናችሁ ማር አብልተናችሁ ማር ሁላ ድረስ አብልተናችሁ ነው የምትለው።
Keessee akkanattiin kunoo diinni malaan dhuftee oobdiitti wal geessee, suuqa ooyifattee gemmoo bira teessee, utubaa qabattee semmoo manaa yaabdee manaa nu baasuudhaaf nu dhiibuu jalqabde.
እኛው አስጠግተናችሁ እኛው እንደ እንግዳ ተቀባይ አድርገናችሁ መጨረሻ ላይ እኛንኑ ገፍታችሁ እኛንኑ እየገፋችሁ ከቤታችን ውስጥ አባረራችሁን ነው የምትለው እዚህ ጋር።
Nu dhiibdee nu dhiibdee ala nu baafattee keessummummaa lafee haadha
ገፍትራችሁ ገፍትራችሁ ወደ ቤት እያወጣችሁን እንግዳነት ቀርቶ እናንተ ባለቤት ሆናችሁ፣ እንግዳነት ቀርቶ እናንተ አባወራ ሆናችሁ ነው የምትለው እዚህ ጋር። እንግዲህ አስቦ አንድ እንግዳ ሲመጣ እንግዳ እየተቀበልክ እየተቀበልክ እንግዳነቱን ትቶ እኛ እየተገፋን እየተገፋን ከእንግዳ ተቀባይነት እናንተ ባለቤት ሆናችሁ እናንተ አባወራ ሆናችሁ በቤታችን ላይ እኛ ወተንላችሁ ነው የምትለው።
Manaa taate ilaamee haadha koo harmee koo kabajamtuu koo qananiituu biyyaa ani egaa dhalli kee kunootti siif jira. Amman diina dha'ee mannee isaa hin jira baradhee siif galeen buqqisa hundee isaa nama ta'ee dhufaa na eegi yadeesse jedhee waadaa seeneen barachuudhaaf ba'e ogummaa argachuuf kunoo mooraa ga'e.
እስቲ እዚህ ይችላል።
Diinnis na argatee mana barumsaatti kobbeedhaaf dabtara akkuman baadhee na eegi yadeesse.
ቆይ ይኸው እዚህ ጋር ላሰማችሁ። አሁን እንግዲህ ወደ ትምህርት ልወጣ ነው። ወደ ዩኒቨርሲቲ እየወጣች ነው። አሁን የዩኒቨርሲቲ ታሪኳ ነው። እናትየው ወደ ዩኒቨርሲቲ እየላከቻት ነው ማለት ነው። እንደምንም ብላ ተቸግራም ግብሩንም እየከፈለች ምናምን ከዛ ሁላ ወጥታ እናትየው ወደ ዩኒቨርሲቲ እየላከቻት ነው። አሁን ልብ ብላችሁ ስሙ።
Jedhee waadaa seeneen barachuudhaaf ba'e ogummaa argachuuf kunoo mooraa ga'e. Diinnis na argatee mana barumsaatti kobbeedhaaf dabtara akkuman baadhetti an kanan falmadhee lafa abbaa kooti lafa idda handhuura koo oobdii haadha kooti kaballaaf dhiitichi sababa maaliiti? An dhiitamuuf hin baane barachuudhaaf malee beekumsa argadhee irruu koo madaalee abjuu koo dhugoomsuuf fedhii koo takaalee tarkaanfiidhuma tokko duratti aggaamee mul'ata ijoollummaa arguudhaaf naagamee guyyaa fiigaa olee halkan gurjaa bulee ija of dhukkubsee aara dungoonulee.
እንግዲህ እዚህ ጋር የምትለው እናቴ እንደምንም ብለሽ ወደ ዩኒቨርሲቲም ልከሽኝ አይኔን እያሳመምኩ እንደምንም እዚህ አንብቤ ምን ብዬ አይኔንም አሳምሜ ለዚህ ሁላ በቅቼ እንግዲህ ወደ ምረቃ እየደረሰች ነው ማለት ነው። ይሄ ትክክለኛ እውነተኛ ታሪክ አንድ እናት አንድ ልጅ ያላት ስቃይ መከራዋን አይታ ምን ብላ ሳትማር ያስተማረቻት ከአፏ ላይ እየቀማች ግብሩን እየገበረች ምን እያለች የእነሱን ግንብ ገንብታ ምን ብላ መጨረሻ ላይ የቺ የኦሮሞዋ እናት እየተገፋች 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 እንደ ባዳ እነሱ እንግዳ ሆኖ መጥተው እየገፋ እየገፋት የተባረረችበት እንግዲህ እቺ አንድ እናት አንድ ልጅ ያላት እውነተኛ ታሪክ ላይ ተሰራ ነው። እና እቺ አንድ ልጇ እናት መጨረሻ ላይ አይኔንም እያመመኝ እየተማርኩኝ አንቺንኑ ሰው ላረግሽ ነው እናቴ ሆይ አይዞሽ በርቺ ነው የምትለው። እና ልጇ ለእናት እዚህ ጋር ትምህርት ቤት ዩኒቨርሲቲ እያለች አይዞሽ በርቺ አይዞሽ በርቺ አንቺ እንዴት እንዳሳደግሽኝ አውቅሻለሁ፣ እንዴት እንዳሳደግሽኝ አውቅሻለሁ፣ አይኔንም እያሳመምኩም ቢሆን ተምሬ ለወግ ማዕረግ እደርሳለሁ ነው እንግዲህ መልእክቱ።
Agabuun na waadee garaa koo maradhee qoonqoo koo of qoorsee garaachaa gubadhee.
ሆዴንም እየራበኝም እየጠማኝም ብሆን ሆዴንም እየቆረጠኝም ብሆን እየተማርኩ ነው ያለሁት እናቴ ሆይ ነው የምትለው እዚህ ጋር።
9 achi ol ka'ee 90 taa'ee amuummiin naaf gamee irriba lagadhee kitaaba luqquumee qola duwwaa godhee dabtara arraa.
እንቅልፍም አጥቼም ብሆን እያጠናው ምን እያልኩኝ እንግዲህ መጽሐፍም እያነበብኩ እየላስኩም ብሆን እንደምንም ብዬ እስከ ጠዋት ንጋት ድረስ እየታገልኩ ነው ያለሁት ነው የምትለው እዚህ ጋር።
Raabee lafee isaa nyaadhee borii koo fooyyessuuf dirqama fudhadhee dirqama hangafummaa adaraa haadha koo tamsaasa doofummaa abdii kan abbaa koo bilisummaa arguuf fedhii lammii kootii of kennee falmachuuf daarii maatii kootii. Uleedhaaf harkaanii lukaanis dhiitamee qaamaa mammadaa'ee fuulas kabalamee lafarra foqoqee awwaara sibadhee jalaa miliquudhaaf lubbuu koo tufadhee gaaffiin koo deebiinsaa dullaadhaaf rasaasa. Lafeedhaaf albeedhaan qalamee haati koo na eegdee Game anaaf hubachiisaa akkam fagoo deeme dhaqaatii itti himaa akka wareegame.
አሁን እዚህ ጋር ይዋት ሞታለች አሁን ልጅቷ። አሁን እዚህ ምንድን ነው ያለችው? ለመሞት ልጅቷ ያው በጥይት ተገላ ማለት ነው። ልትሞት ስትል በቃ ጓደኞቿን አጠገቧ ባለች በቃ ሂዱና እንትን ልጅ እንትን እናቴን ይሄን ጓንን ይሄንን ጥቁር ጓኔን የተበረኩበትን ሂዱና ለእናቴ ስጧት፣ እናቴ ተስፋ ትቁረጥ፣ ይሄንን ጓን ስትሰጣት ፌስታል ውስጥ አድርጉና ጓኑን እናቴ መቀነቷን አስራ ተስፋዋን ትቁረጥ፣ እኔ መሞቴ አይቀርምና ለእናቴ ሂዱና ስጡ ብላ ሶስት ልጆች ትልካለች። እነዚህ ሶስት ልጆች እናትየው አጠገብ እየደረሱ ነው። ትክክለኛ እውነተኛ ታሪክ ነው ወገኖች፣ ይሄ ነገር ላይ ማለት ነው። ይሄ ነገር እስቲ አሁን ሶስት ልጆች እናትየው አጠገብ ደርሰዋል። እናትየው አጠገብ ደርሰዋል። እንዴት ነው ለእናትየው የሚሰጡት? እንዴት አድርጎ ነው ለእናትየው የሚሰጡት? እናትየው አጠገብ እንዴት ነው የሚሰጡት? እንዴት አድርጎ ነው ለእናትየው የሚሰጡት?
Lafarra foqoqee awwaara sibadhee jalaa miliquudhaaf lubbuu koo tufadhee gaaffiin koo deebiin
አሁን ልጆቹ እየሄዱ ነው እናትየው አጠገብ።
Lafeedhaa caccabee albeedhaan qalamee haati koo na eegdi maaloo isheef game anaaf hubachiisaa akkam fagoo deeme dhaqaatii itti himaa akka wareegame.
ሂዱና ንገሯት እናቴ ነው።
Maali wanti kun abjuun edaa arge naasuun irra kutee kan sombana orge hirribaa na kaasee kan na haasofsiisu sammuu na takaalee nagaa na dhabsiisu bineensi daggalaa achoon natti galte waan koof waraabessi oobditti ol na horte manatti na
እናትየው በህልም እየተናገረች ነው ያለችው አሁን።
Haadha hiyyeessaa ta'uu koo sirriitti hubatanii anis dhala qaba, anis dhala qaba, ilmoo koo tokkitti isheen amma galtee siif qotti qoricha iddoo si mancaastee bakkeetti si bittinsa akka inni sochooneetti daarii koo naa cimsaa. Egaa mootummaan kee geeraa dhumisaa eessa abbaa kee lixxa ammas bittinsa. Kunoo hiriyoota ishee qeerroo mataa daabee korma kutattuu dhalaa ijoollee jajjabee meerree miiltoon keessan ilmoon koo eessatti haftee isheen seenaa abbaa ishee
የት ነው ያለችው ልጄ ትላለች።
Ilaamee Koo harmee koo kuulanii akkamiin siif bareedee guyyaan har'aa kuni dhalli kee milkoofne hirmii kee baafadhu sabbata keetiinis mudhii kee hidhadhu.
የት ቀረች? አንዴ እዚች ጋር ወደ ኋላ ለመለስ። እዚች ጋር እናትየው የት ነው ልጄ ያለችው ትላለች። ልጄ የት ነው ያለችው ከእናንተ መካከል የት ቀረች የኔ ልጅ ትላለች። እናንተ መካከል ይህ ልጄ የት ቀረች? አሁን ሶስቱ ጓደኞቿ አለች እና ልጇ ከነሱ ከሶስቶቹ መሀል ላይ የለችም። እና ልጄ የት ነው የቀረው? የት ነው ያለው ልጄ? ልጄ የት ነው ያለችው ትላለች ለሶስቱ ማለት ነው። እና እንግዲህ እናቴ ሆይ የኔ እናት እስቲ ልብ ብለሽ ስሜን ኢላሜ ምናምን ነው የሚሉት። እና እዚህ ጋር በጣም የሚያም ነገር ጋውኑን እንዴት አድርጎ እንደሚሰጧት እዚህ ጋር ልብ ብላችሁ እዩዋት።
Milkoofne hirmii kee baafadhu Sabbata keetiinis mudhii kee hidhadhu.
Hirmii kee baafadhu.
Wayyoo yaa dhala koo, wayyoo yaa dhala koo tokkitti akka kumaa maaloo maaltu mamee mee dafaa natti himaa anaa nyaatu dhala koo xopheetti si kutanii otoo siif hin darbiin akka baate tafte anaan eenyutti na dhiiste eenyutti na laattee kan qubaa falatte maaloo yaa dhala koo, maaloo yaa dhala koo maaluma si kutee daalachooftuun gadhee eessatti si nyaatte oola deemtuu koo karaatti deebiftee qoomi kee fonneen kee karra saasaa taate anaa nyaatu kommee koo ani iddoo kee haa kutu luka isaan si dhiitee inni jirma baatu anaan maal naan maltee yoo lubbuun si baatu eenyutti na dhiiste eenyutti na laatte foon ishee gubee haa nyaatu abdii xiyyaaraa gootu ishee haa gubuu kan mudhii zinnaara anaan na dhiibbattee manaa na baafattee anarra dabartee kichuu koo fudhatte uleedhaan aleeltee akka ishee aboottee sammuu mucaa kootii karra saasaa goote maali ga'a abdiin koo erga manaa bee miixadhee guddisee erga dhabduu ta'e maali yaa uumaa koo, maali yaa uumaa koo kanaa carraan koo kun tokkittii koo hudhaatti kuttee diin maaf narratti ilaalte maalitti yakke maaf narratti goobsite warra dhala bakkee maaf na shakkisiista har'as jiraachuu koo hundaaf kanadhaa deebiin kee.
ሰጧት። እዚህ ላይ ምንድን ነው የምትለው መሰላችሁ ወገኖቼ? እግዚአብሔር ሆይ አንድ ልጅ ሰጠኝ፣ እግዚአብሔር ሆይ አንድ ልጅ ነው የሰጠኸኝ፣ እሱንም ልጄን እንደምንም ብላ ያስተማረችዋን ምን ያለችዋን ለወግ ማዕረግ ያደረሰችዋን ልጇን ማለት ነው። ያው እንግዲህ ትምህርት አንዱ ዩኒቨርሲቲ ተማሪ እንትን ሲል ልክ እንደ ወግ ማዕረግ እንደማድረስ ማለት ነው። እግዚአብሔር ሆይ አንድ ልጅ ሰጠኸኝ፣ አንዱንም በነዚህ በጥይት እንዲቀማ አስደረከኝ። ታዲያ ምንድን ነው የኔስ መጨረሻ እያለች እግዚአብሔር ጋር ሁላ ወደ እግዚአብሔር የአይኗን እያንጋጠጠች ወደ መልእክቷን ነው ከእግዚአብሔር ጋር እንትን ጩኸቷን እንትን የምታቃስተው ወደ እግዚአብሔር ሆነ ማለት ነው መጨረሻዋ። እስቲ መጨረሻዋን
Keessa koo gubatee onneen na boba'ee
ውስጤም ተቃጠለ።
Ol galee gadi ba'ee dhiiga koo tol danfee sammuun na madaa'e jedhee danda'ee jiraadhu otoo kana argu gumaa.
Kootii adaraan naaf baasaa. An jiraachuun fedhu ka'iin of rarraasa. Natti hin dhiyaatinaa, na ilaalaa alaalaa.
የልጄን በቀል ይኸውልህ፣ የልጄን በቀል እንደምንም ብላችሁ መልሱልኝ። እኔ ከዚህ በኋላ ራሴን ሰቅዬ ብሞትም ምንም አይደለም። ከዚህ በኋላ ግን የልጄን በቀል እናንተ ወጣቶች የልጄን በቀል ተበቀሉልኝ ብላ ነው እናትየው። እኔ ከዚህ በኋላ ራሴን ለመስቀል እሄዳለሁ ነው የምትለው መልእክቷ ይሄ ነው። An kana booddee ofin fannisa, kana booddee ofin fannisa, garuu gumaa mucaa kootii naa baasaa warri qeerroo taatan jechaarti. ይሄ ማለት ምንድን ነው? እኔ ራሴን ለመስቀል እየሄድኩ ነው። እናንተ ቄሮ ልጆች እንደምንም ብላችሁ የልጄን ደም ተበቀሉልኝ። ይሄ ነው የመጨረሻ እናትየው ይሄንን መልእክትን ያስተላለፈች። እኔ ከዚህ በኋላ ያው በጤና አልኖርም፣ እኔ ከዚህ በኋላ በጤና አልኖርም ነው። ይሄ ነው እንግዲህ እውነተኛ ታሪክና ሴና የተናገረችው ማለት ነው። ሴና ይሄ ብቻ አይደለም የተናገረችው። ሴና በጣም የሚገርም ነገር ወንድ አርቲስት የሆነች ነች። ሴና በጣም የሚገርም ነች። ይሄን በመናገሯ ስለ ኦሮሞ ልጅ ስለተናገረችና እውነተኛ ታሪክ ስለዘፈነች ይሄንን ስለተናገረች ነው ይቺ ልጅ ስቃይ መከራዋን አየች። ዛሬ ስቃይ መከራዋን እውነት እንፈታለን ካላችሁ ሴናን ፍቷት። ለኦሮሞ ልጅ ነው የታገለችው ይቺ ልጅ፣ ለኦሮሞ ሕዝብ አይደል ለሁሉም ነው የዘፈነችው። እውነተኛ ታሪክ ነው የዘፈነችው። ይኸውና።
Buusee baasee madaalee dhibeen koo sitti caalee, dhibeen koo sitti caalee. Kan bultume odaanii, kan bultume odaanii, dambiinoo gosa kamii? Yaa dambii maxxantuu ishee sanyii daabeessaa, akkamiin dhaaltee odaa mataa gubbaarra teessaa? Amma albeedhaan ciree hundeedhaan si buqqisa, jajjabaa kormaa yaasee mataarra si deemsisa.
Mataarra si deemsisa.
Amman sirra bobbaasa, amman sirra bobbaasa.
ሴና ማለት እቺ ነች። እንግዲህ ይሄ ነው እንግዲህ ሴና ማለት። የመጨረሻ ንግግር የምናገረው ምንድን ነው? አዎ ሴና ማለት ለእኔም ትግል ይኸውልህ፣ ለእኔም ትግል ትልቅ አስተዋጽኦ አድርጋለች። ለሁሉም ለቄሮ ለሁሉም ወጣት በምችለው በአርቲስትነቷ ብዙ መስዋዕት ከፍላለች። ስለዚህ የታሰረችው ለእኔ ነው። ስቃይ መከራ የምትቀበለው ለእኔ ነው። የተገረፈችው ለእኔ ነው። ያለ ፍርድ የምትሰቃየው ለእኔ ነው። ስለዚህ ማለት ነው እውነት በይኸውልህ እንትን እንግዲህ በምህረት መፍረድ እንትን በምህረት ያው እንግዲህ ከፈረዳችሁ በኋላ ስለዚህ ክሱ ይቋረጥ ካላችሁ ያለምንም ቅድመ ሁኔታ ክሱ ተቋርጦ ሴና ትፈታ። ሴና መፍታት ያለባችሁ ያለምንም ቅድመ ሁኔታ ያለምንም ነገር እውነተኛ ታሪክ ላይ ተመስርታ አንድ እናት ልጇን ወልዳ ሳትማር ያስተማረችዋን ልጅ፣ ሳትበላ ለራሷ ሆድ ባዶዋን ይሁና ልጇን ያበለችዋን ልጅ አብልታ ምን ብላ ለዚህ ትምህርት እንድትማር ቀንና ሌሊት ወገቧ ላይ እንጨት ተሸክማ ተላልጣ ምን ብላ ያሳደገችዋን ያስተማረችዋን ዩኒቨርሲቲ ድረስ የላከችዋን ልጇን ቢሆን አይኗን ታማ ምን ብላ የተማረችዋን እናንተ ዛሬ በጥይት የገደላችሁትን ያንን ታሪክ ነው የተናገረችው ሴና። ያንን ታሪክ የተናገረችው እናትየውን ፊልም እየቀረጸች፣ እናትየውን በቪዲዮ እየቀረጸች፣ እናትየውን ቪዲዮ እየቀረጸች ነው የሰራችው። ስለዚህ ማለት እውነተኛ ታሪክ ላይ ስለተሰራ እናንተ ለምን ይሄን አደረጋችሁ ብላችሁ ነው ሴናን ያሰራችሁ። ሴና አሸባሪ አይደለችም። ሴና ማለት አሸባሪ አይደለችም። ሴና ማለት ጥይት አልተኮሰችም። ሴና ማለት መኪና አላፈነዳችም። ሴና ማለት ምንም ነገር አላደረገችም። ሴና አርቲስት፣ አንድ አርቲስት የሆነች ስለ እውነተኛ ታሪክ አንድ እናት ልጇን ያጣችበት ታሪክ በመናገሯ ነው። ያንን አንተ መብትህን አስከብር በማለት ነው። ቄሮ መብትህን አስከብር ስለ በማለት ነው። ስለዚህ ማለት ነው ያለ ምንም ቅድመ ሁኔታ በአስቸኳይ እንድትፈቷት እንጠይቃችኋለን። ይሄንን ነው የምለው። መልካም ምሽት ይሁንላችሁ። ምሽት የሆነ መልካም ቀን ይሁንላችሁ። መልካም ሁላችሁ ውድ ኢትዮጵያኖች በያላችሁበት ውድድድ ኢትዮጵያ ለዘላለም ትኑር እና ይኸውልህ ውድ እናት ሀገር ወይም ሞት። ይሄንን ነው የምላችሁ። አሜሪካ ያላችሁ መልካም ቀን ይሁንላችሁ። አውሮፓ ያላችሁ መልካም ቀን ይሁንላችሁ። መልካም ምሽት ይሁንላችሁ። አረብ ሀገር ያላችሁ መልካም ምሽት ይሁንላችሁ። ውድድድ ሁላችንም ቻው በሉ።